የሰላም ዋጋ ምን ያህል እንደሆነ መተመን በእጅጉ አስቸጋሪ ነው። ይሁንና ሰላም ደግሞ የምንመኘውን ያህል እንዲህ እንደዋዛ ሲገኝ ሊገኝ ባለመቻሉ እንደ ሻት ነዋለን። ሰላም የሚፈልጉ ሰዎች ደግሞ ሰላምን ቢያገኙ የሚጎዱት ምንድን ነው ብለው ሰዎች ይጠይቃሉ። ሰዎቹ ሰላም ባያገኙስ? እነዚህ ሰላም ሰላም የሚሉትም ሰላም የሚያሳጧቸውን ለማቆም ማድረግ ያለባቸው ምንድን ነው የሚሉ ጥያቄዎች በአእምሯችን መመላለሱ የጤነኛ አመለካከት መገለጫ ነው። እንግዲህ የሌባ ጣትህን ወደ ሌላው ስትጠቁም ቀሪዎቹ ጣቶችህ ወደ አንተ እየጠቆሙ መሆኑን ልብ ብለሃል። ምናልባት እኮ እኛ ሰላም ፈላጊዎቹ ለሰላም ማጣታችን ምክንያት እየሆንስ እንደሆነ አረጋግጠናል። የዛሬው ፕሮግራማችን ለዓመታት ብቻ ሳይሆን ለዘመናት ሰላማችንን ያጣንባቸውን ችግሮች ለመፍታት ዋነኛ ቁልፍ ጉዳይ ያደረግነውን ሀገራዊ የምክክር መድረክ ምንነት፣ እንዴትነት፣ የእኛና የእናንተ የእነርሱ ሚና ምን እንደሆነ እየዘረዘርን የምንመለከትበት ነው። ሰላም እኮ ብዙ ነገር ነው። በእጃችን ያለ ስናጣው እንጂ ብዙም ግምት የማንሰጠው የዓለማችን ውዱ ነገር። በኢኮኖሚያቸው የበለጸጉና የዘመኑ ገናና ሀገሮች ሁኔታዎች እንዲመቻቹልን እየጣሩና ቀን ከሌት ለእኛ ለድሆቹ ሰላም ላጣ ነው ሀገሮች እየደከሙልን ቢሆንም ችግራችን ሁሉ በምትሃት የተተበተበ ይመስል አልፈታም ብሏል። የእነርሱን ደግነት በምን እንደምንከፍል የሚያውቀው ፈጣሪ ብቻ ነው። ጽድቁ ቀርቶብኝ በቅጡ በኮነነኝ አይነት መሆኑ ነው። ደሞም እኮ ምን ይታወቃል፣ የሰላማችን ማብቂያ ውሉ የጠፋው በሰለጠኑ አንዳንዶች እንደውም መሰልጠን ሳይሆን መሰይጠን ነው በሚሏቸው ሀገሮች ችግራችሁን እናውቅላችሁን ከማለት የመነጨ ይመስላል። ሰሞኑን እንኳን በሩሲያና በዩክሬን ጦርነት 8 የአፍሪካ ሀገሮች በቃ ዝም ጭጭ ነው ያሉት። 17ቱ ደግሞ ድምፀ ተአቅቦ። እንግዲህ ይህ የኮሰኮሳት አሜሪካ ደግሞ በአምባሳደር ሊንዳ ቶማስ ግሪን አማካኝነት አፍሪካውያን አቋማችሁን ግልጽ አድርጉ በሚል ዲፕሎማሲያዊ ቋንቋ አስፈራርታለች። እኛ የራሳችን ቤት ነዶ የሰው አማስሉ የእናንተ እዳው ገብስ ነው አይነት ንግግር ነበር ያሰሙት። ለነገሩ ሞት፣ እልቂት፣ ስደት በአጠቃላይ ክፉ ክፉ ሁሉ ለእኛ ብርቃችን አይደለም። ምስጋና ለእነርሱ ይሁንና ሰርተው በሸጡልን መሳሪያና ባሰለጠኗቸው በገንዘብ በገዟቸው የውስጥ አርበኞቻቸው እንዳሻቸው ያምሱን የለ። እኛ ብንገዳደል ሬሳ ቆጥረው ሰብአዊ መብት ምንትስ ብለው ዘለው ለመግባት ለጌታም ጌታ አለውና የቀድሞ የሩሲያ ፕሬዝዳንትና የውጭ ጉዳይ ሚኒስትሩ ለተከበረችው አሜሪካ ትናንትና ምሽት ቁርጥ ያለ ነገር አሰምተዋታል። አባቶቻችሁም እንዲሁ አምሰውን ነበረ፣ ያኔም የሚገባቸውን አግኝተዋልና እርሱኑ ትደግማላችሁ፣ አትጠራጠሩ። ሩሲያ በእናንተ እጅ አንዲት ጉዳት አይደርስባትም በማለት እኛም የክብር እናንተም የውርደት ሞታችሁን ይዛችሁ ወደ ፍጻሜው እናመራለን በማለት በገደምዳሜ ነግረዋቸዋል። ይሄ እንግዲህ የእነሱ ጉዳይ ነው። ባይሆን እነሱን በዚህ ጉዳይ ውጥር አድርጎ የያዘልን ፈጣሪ እኛን ደግሞ በዚህ በሀገራዊ ምክክሩ ሰላማችንን እናገኝ ዘንድ የሁላችንም ጸሎት ብቻም ሳይሆን ጥረትም ነው። እንግዲህ ዛሬ በሀገራዊ የምክክር ጉዳዩ ላይ እናወራለን። እኔ ዳርሰማ ሶሪ፣ እዚህ ስቱዲዮ ደግሞ በሙያው ኢኮኖሚስት ነው። ፖለቲካ ታሪክን በቁጠባ እያለ እንግዲህ በመጠኑ የሚያቃምስ ነው። የተለያዩ መጽሐፍቶችን ደርሷል። በተለያዩ ማህበራዊ ድረገጾች ጠንካራ ሀሳቦችን በመጻፍም ይታወቃል። አብዱልጀሊል ሼህ አሊ ካሳ እንኳን ደህና መጣህ።
እንኳን ደህና ጠበቃችሁ።
መልካም፣ እንግዲህ ሀሳባችንን እንግዲህ እንዲህ እያልን እንቀጥላለን። የዛሬው ፕሮግራማችን በዚሁ በሀገራዊ ምክክር መድረኩ ነው። በመጀመሪያ ደረጃ ባለፈው ሳምንት ፕሮግራማችን በቴክኒክ ምክንያት መቋረጡን አድማጮቻችን የተረዱልን ይመስለናል። በዚሁ አጋጣሚ ይቅርታ እንጠይቃለን። ዘላለም ቴክኒሽያን እናንተና እኛን እያገናኘ እኛ ከዚህ ስቱዲዮ ደግሞ ሀሳባችንን ለእናንተ እየነገርን እናንተ ደግሞ የተለያዩ ሀሳቦቻችሁን፣ ጥያቄዎቻችሁን በ0115 54 33 16 0115 54 33 19 ብታቀብሉን ምላሻችንን እናካፍላችኋለን። እስኪ ራስህን ታስተዋውቅ፣ ምናልባት አድማጮቻችን ስላንተ ማወቅ የሚፈልጉት ነገር ካለ ብዬ ነው።
መልካም። ስሜ አብዱልጀሊል ሼህ አሊ ካሳ እባላለሁኝ። በሙያዬ ኢኮኖሚክስ ዘርፍ ላይ ነው የተማርኩት። ያው ፖለቲካና ታሪክ ነክ የሆኑ ሃይማኖታዊ ነክ የሆኑ መጽሐፍቶች አሉኝ። መጽሐፍቶቼ ያው በእርግጥ ተጽዕኖ ፈጣሪዎች ናቸው ማለት ይቻላል።
አነጋጋሪ ናቸው፣ ሞጋች ናቸው።
ከዛ ውጪ በማህበራዊ ሚዲያም በተለያዩ ጉዳዮች ላይ፣ በተሰሙ ጉዳዮች ላይ ሀሳቤን እገልጻለሁኝ። እውነቱን ለመናገር ያው silent majority ውስጥ የተደበቁ ብናከብራቸው፣ በጣም ድምጻቸውን ልንሰማቸው፣ ሀሳባቸውን ልንሰማቸው፣ ልንከተላቸው፣ ተጽዕኖ ሊፈጥሩብን፣ mentor ሊያደርጉን የሚገቡ ሰዎች አሉ። ግን እነዚህ ሰዎች አሁን ላይ እየተደበቁ ነው። ራሳቸውንም እያወጡ አይደለም። አገሪቱ በምትፈልግባቸው ወቅት ላይ መምጣት አልቻሉም። ስለዚህ ከምንም ትንሽ ይሻላል በሚል ነው እንደኔ ያለ ገና ወጣት ልጅ ወጥቶ እንደዚህ ያሉ ትልቅ አጀንዳዎችን የሚዳፈረው ማለት ነው። እና ራሴን አንድ ወጣት ገና በመማር ላይ ያለ፣ ማንበብ የሚፈልግ፣ መለወጥ የሚፈልግ፣ ለሀገሩ ደግሞ አንድ ድርሻ ማበርከት የሚፈልግ አንድ ወጣት አድርጌ ነው የማስበው።
መልካም፣ እንግዲህ ይህን ያህል ካወቅነው አብዱልጀሊልን ይበቃል። እየቆየን እንግዲህ ሀሳቡን እየሰማን ደግሞ በጥልቀት እያወቅነው እንመጣለን ብዬ ተስፋ አደርጋለሁ። ዛሬ እንግዲህ የምናወራው በዚህ በሀገራዊ ምክክር መድረኩ ጉዳይ ላይ ነው። የሀገራዊ ምክክር መድረኩ የተወሰኑ ሰዎች ከተመረጡ በኋላ 11 ኮሚሽነሮች already ስራቸውን የጀመሩ ይመስለኛል። የዝግጅት ስራዎች እየሰሩ ነው። አንተ እንዴት አየኸው እስኪ ሀገራዊ የምክክር መድረኩን? ማለት በኢትዮጵያ ፖለቲካ ውስጥ ብዙ መተረማመስ፣ ብዙ መቋሰል፣ ብዙ መድማት፣ ብዙ መፈራረሶች ነበሩ ባለፉት ዓመታት። እነዚህ ነገሮች ተወግደው ኢትዮጵያችን እንደተባለው ሰላሟ ተመልሶላት ሕዝቦቿ ሁሉ አንድ ልብ አንድ አቋም ሆን ይዘው ለሀገራቸው የሚተጉ ዜጎች የሆኑ ዘንድ ይረዳናል ወይ ይሄ ሀገራዊ ምክክሩ? ያንተ ምልከታ ነው የፈለግኩት።
እውነት ነው። ይሄ national dialogue ወይም ደግሞ ብሔራዊ ምክክር በበርካታ ሀገራቶች ለባለፉት 30 ዓመታት ተሞክሯል። ብሔራዊ ምክክር ለሁለት ዓላማ የሚውል ከመሆኑ አንጻር የመጀመሪያው short run ላይ ወይም በአጭር ጊዜ ውስጥ ለተፈጠሩ ምስቅልቅሎች መፍትሄ ለመስጠት፣ ክትባት ሰጥቶ ለማለፍ፣ ይሄ በአጭር ጊዜ የተፈጠረው ምስቅልቅል የሀገሪቱን የረጅም ጊዜ ጉዞ የሚያሰናክልና የሚያደናቅፍ ከሆነ፣ ወደ ኋላ የሚቀለብሳት መስሎ ከታየ፣ ያ ጉዳይ ሀገሪቱን የከፋ ዋጋ ከማስከፈሉ በፊት ብሔራዊ ምክክር ያስፈልጋል። በሌሎች ሀገሮችም አድርገውታል። ሁለተኛው ለረጅም ጊዜ የዘለቀ፣ ለወደፊትም ለረጅም ጊዜ የተረጋጋ ወይም stable ሆኖ እንዲቀጥል የምንፈልገው ትርክት ወይም ደግሞ ሀገራዊ ማንነት ወይም ደግሞ ብሔራዊ የግጭት አጀንዳዎችን ለመፍታት የሚያስፈልግ ከመሆኑ አንጻር ኢትዮጵያ ሁለቱንም ታሟላለች። በአጭር ጊዜም በተለይ ባለፉት 5 ዓመታት እኔ በጣም በሚያስደነግጥ መልኩ እውነቱን ለመናገር ባለፉት 5 ዓመታት happen ያደረገው በሆነ ታሪክ ምዕራፍ ውስጥ በ400 ዓመት ወይም በ500 ዓመት ውስጥ የሚፈጠር አይነት ምስቅልቅል ነው የተፈጠረው። ለዚህ ምስቅልቅል ደግሞ ቆም ብለን ክትባት ሰጥተን ማለፍ ያለብን ካልሆነ መጨረሻ ላይ ምን እስከሚያደርገን ነው የምንጠብቀው የሚለው አሳሳቢ ነው የሚሆነው። ስለዚህ የመጀመሪያው ይሄ አንገብጋቢ የሆነ ጊዜ የማይሰጥ የሆነ በሽታችንን መፍትሄ ለመስጠት ብሔራዊ ምክክሩ አንድ ወሳኝ ጉዳይ ይሆናል ማለት ነው። በዚህ ያስፈልጋል። ሁለተኛው ደግሞ የዚህ ለአጭር ጊዜ መመሰቃቀላችን፣ ለባለፉት 5 ዓመታት ባየነው መመሰቃቀላችን ሀገራዊ ቀውስ አብይ ምክንያት ሆነው፣ ዋና ግብአት ሆነው የዘለቁ ብሔራዊ የማንግባባባቸው በርካታ ነገሮች አሉ ነው። ስለዚህ ብሔራዊ ምክክሩ አስፈላጊ ይሆናል። እነዛ ባይኖሩን ኖሮ ነው ብሔራዊ ምክክሩ የማያስፈልግን። መጀመሪያ ማውራት ያለብን እነዛ ችግሮች የሉብንም ወይ ነው። ችግራችንን መጀመሪያ identify አድርገን ማወቅ ይኖርብናል። እውቅና መስጠት ያስፈልገናል። በኢትዮጵያ በስም ሁላ እኮ አንግባባም። አንዳንዴ መጽሐፍቱ እኔ መጽሐፌ ላይ እኮ ይህን ጥያቄ አነሳለሁ። ኢትዮጵያ ስንል የቷ ኢትዮጵያ ናት? የነማን ኢትዮጵያ ናት? በማን ኮስሞቲክስ የተቀባችው ኢትዮጵያ ናት? ማንን ያቀፈችው፣ ማንን ያስፈነጠረችው ኢትዮጵያ ናት? ለማን ምቹ፣ ለማን ደግሞ አጋሚ የሆነችው ኢትዮጵያ ናት እያልኩ ጠይቃለሁ እኮ። ይህ ብቻ አይደለም። የኢትዮጵያ ታሪክ የምንለው የማን ታሪክ ነው? የኢትዮጵያ ታሪክ የተተረከው በእነማን መልክ ነው? የኢትዮጵያ ታሪክ እነማንን ያጠለሻል? እነማንን ይዘላል?
እነማንን ይደፍቃል፣ እነማንን defame ያደርጋል ብዬ እጠይቃለሁ እኮ። ይሄ የህዝቡ ጥያቄ እኮ ነው። ይሄ ብቻ አይደለም። የሀገሪቱ መገለጫ ነገሮቿ፣ ታሪኳ ብቻ ሳይሆን መገለጫ መታያዋ፣ ባንዲራዋ። በባንዲራ ምክንያት ሰው እየሞተ አይደለም እንዴ ኢትዮጵያ ውስጥ? በባንዲራ ምክንያት ብዙ ምስቅልቅል እየተፈጠረ አይደለም እንዴ? የኢትዮጵያ ሰንደቅ ዓላማ ምን መምሰል አለበት? እስከዛሬ የነበረው ሰንደቅ ዓላማ ምን ጉድለት ነበረበት? ከአሁን በኋላ ሊኖር የሚገባ ሰንደቅ ዓላማ ምን መያዝ አለበት የሚለውን ቁጭ ብለን አድምተን አውርተንበት ለዘላቂ መፍትሄ ሰጥተን ካልሄድን ውሃ ቅዳ ውሃ መልስ አይነት ሁሌ ግጭት ነው የሚፈጠረው። ይህ ብቻ አይደለም እኮ፣ የሀገሪቱ የፖለቲካ ቅርጽ ምን መምሰል አለበት? ገና እኮ አንድ የሆነ ነገር ላይ አልደረስንም። ስለዚህ የእኛ ነገር ወይም የኢትዮጵያ ጉዳይ ስናየው ይህ ዘመን ይሄ 5፣ 6 ዓመታት፣ 20፣ 30፣ 40 ዓመታት ኢትዮጵያ ከኖረችበት እድሜ አንጻር ስናየው የመርፌ ቀዳዳ ያክል ነው። የሆነ loophole ነው። ግን ለባለፉት 3000፣ 4000 ዓመታት እድሜ ያላት ብለን የምናስባት ኢትዮጵያ ይዛ የመጣችውን ሀገረ መንግስት ሊያሳጣ የሚችል አደገኛ የሆነ የፖለቲካ ምስቅልቅል ያለበት ዘመን ነው። ትንሽ በቁጥሩ ትንሽ፣ በተጽዕኖ ግን ከባድ። ስለዚህ እንደዚህ ያለ ጊዜ ላይ ሁሉም ይገባኛል፣ ይመለከተኛል፣ የዚች ሀገር ጉዳይ ያሳስበኛል ብሎ የሚያስብ ኃይል በሙሉ ተሰባስቦ ሀገሪቱን ከከፋ ችግር ለመታደግ ብሔራዊ consensus ማድረጉ ተገቢ ነው የሚሆነው። ብሔራዊ consensus ለማድረግ ደግሞ መመካከር ያስፈልጋል። በጥይት እየተመካከርን ኖርን፣ በጠመንጃ እየተናነቅን ኖርን። ያ አላዋጣንም። ትልቋን ኢትዮጵያ እያኮሰስን፣ ቁመቷን ወርዷን እያሳጠርን፣ demography ና ጂኦግራፊዋን ቅርጽ እያመጣን እዚህ ደርሰናል። ብዙዎቻችን ትናንት የኢትዮጵያ አምድ ወይ የኢትዮጵያ ታሪክ ዋና አምድ የነበሩ ሰዎች ወይም ደግሞ ክፍሎ ቀጠናዎች ዛሬ እኛ ጋር የሉም። አሁንስ በዚህ መልኩ ነው የምንቀጥለው ወይስ ቆም ብለን የሀገራችን ሉዓላዊነት፣ የሀገራችን ቅርጽና ታሪክ አስጠብቀን ለመቀጠል የግድ ቆም ብለን በሰከነ ሁኔታ የምናስብበት የምናሰላስልበት ሁኔታ ያስፈልገናል። ለዛ ደግሞ የዓለማትን ተሞክሮ ስንወስድ ይህ national dialogue ወይም ደግሞ ህዝባዊ ወይም ብሔራዊ ምክክር አስፈላጊ ይሆናል ማለት ነው።
መልካም አብዱልጀሊል፣ እንግዲህ በጣም ያስፈልጋል ማለት ነው እያልን ነው። ልክ አየር እንደሚያስፈልገን፣ ውሃ እንደሚያስፈልገን ያህል ይሄ national dialogue ኡ ለኢትዮጵያ ወሳኝ የሆነ ነገር ነው እያለን ነው። በዚህ ከተስማማን እኛ ሀገር አንዳንድ ነገሮች ሲጀመሩ የባለቤትነት ጉዳይ ይነሳል ብዙ ጊዜ። ምናልባት እንግዲህ የባለቤትነት ጉዳዩ ይነሳል ብዬ የማስበው ባለፉት 40 ዓመታት በኢትዮጵያ ፖለቲካ ውስጥ የተደረጉት ድርጊቶች፣ ክህደቶች፣ አንዱ አንዱን የመጨፍለቅ ሂደቶች የፈጠሯቸው ናቸው ብዬ አስባለሁ። ተጠራጣሪ እንድንሆን አድርጎናል እና መንግስት በጉዳዩ ላይ ሲገባበት ነው መንግስት ይዞታል፣ በራሱ ስልጣኑን ለማቆየት ነው ጥረት እያደረገ ያለው፣ ስለዚህ ይሄ ነገር ልክ አይደለም የሚሉ ሰዎች አሉ። በሌላ በኩል ደግሞ እንደገና የፖለቲካ ፓርቲዎች በዚህ ጉዳይ ላይ ይሄ ልክ አይደለም፣ እንደዚህ አይደለም ሲባል ስልጣን ፍለጋ ነው፣ እነሱም የህዝብን ሰላም አይፈልጉም፣ ጭር ሲል አይወዱም። ህዝቡ ሲስማማና አንድ ሲሆን ለእነሱ ችግር ስለሚሆን ስለዚህ እነዚህ ሰው ካልተቋሰለ፣ ሰው ካልደማ፣ ሰው ካልተገዳደለ ፖለቲካ መስራት የሚችሉ ስለማይመስላቸው የፖለቲካ ፓርቲዎችም የሚንጫጩት ለዚህ ነው፣ ይህንን national dialogue ለመጉዳት የተነሱት። በሌላ በኩል ደግሞ ህዝቡ ራሱ ማህበረሰቡ ይሄኛው ነው፣ ይሄኛው ይጎዳዋል፣ ይሄ ይጠቅመዋል እያለ የሚያነሳቸው ነገሮች የአንዱን የመቀበል ሌላውን የመጣልም ጉዳይ አድርጎ የሚመለከተውም አለ። ይሄ silent የሆነው class ማለት ነው። በሌላ በኩል እንደዚሁ የውጭ ኃይሎች ደግሞ እጃቸውን ጥነው ትናንትና ኢትዮጵያ እንድትሆን በሚፈልጓት መንገድ አለመሆኗ እያስቆጫቸው ሊያተራምሱትም ይፈልጋሉ። የብዙ የእኛ ጉዳይ ነው ብለው የሚያምሱ እጆች ያሉበት ነው። ይህን ነገር እንዴት ማጥራት ይቻላል? መንግስት ምን ማድረግ አለበት? ህዝብ ምን ማድረግ አለበት? ፖለቲከኞችስ ምን ማድረግ አለባቸው? እንደ ሀገር እንድንቆይ፣ እንደ ህዝብ ጸንተን እንድንቆም ምንድን ነው መደረግ ያለበት? ይሄስ ራሱ ችግር አይደለም ወይ?
ያነሳቸው ነገሮች በ national dialogue ወይም ደግሞ ብሔራዊ ምክክር በምንለው ሂደት ውስጥ በየትኛውም ሀገር ላይ ያጋጠሙ የሚያጋጥሙ ናቸው። የእኛ ሀገር ላይ የተለየ እንግዳ የሚያደርገው አይኖርም። የእኛ ሀገር የተለየ የሚያደርገው ሀገር አቀፋዊ ወይም የኢትዮጵያ ሀገር በቀል የሆነው ችግር ነው። ሌሎች ሀገሮች እንዴት ፈቱት፣ እኛስ በምን መልኩ ልንፈታው እንችላለን፣ ምን ያጋጥመናል የሚለውን ለመመልከት መጀመሪያ እኔ የማምነው national dialogue ወይም ይሄ ብሔራዊ ምክክር የምንለው ነገር format ኡን ተከትለን መሄድ አለብን ብዬ አምናለሁ። ብሔራዊ ምክክር እንዳልኩ ቅድም ለረጅም ጊዜና ለአጭር ጊዜ ነው አስፈልጎቱ። በአጭር ጊዜ ያሉትን የሀገር መስቅልቅሎች ለማቆም፣ የፖለቲካ violence ኡን፣ የማህበረሰባዊ ዝቅጠቱን፣ እኛ ሀገር እኮ ሰው ከነ ህይወቱ ሰው እየተቃጠለ ነው አይደል? እንደዚህ ከዚህ በላይ ምን ልንሆን እንችላለን? እንደዚህ ያለውን ነውር ወይም ደግሞ የሀገራዊ ስነ ምግባርን ለመመለስ፣ ለማስተካከል፣ ለመቃኘት ሲባል ብሔራዊ ምክክር ያስፈልጋል። ያ ሲደረግ ግን format ኦች ወይም ደግሞ ሂደቶች አሉት። I think ወደ አራት አካባቢ የሚሆኑ phase ኦች አሉት ይህ ብሔራዊ ምክክር። የመጀመሪያው phase የምንለው ሰዎች ልክ እኔ እናንተ እንደምናወራው አሁን ብሔራዊ ምክክር የሚባል እኮ ያረተ እንመካከር፣ አረ ጎበዝ ተጫረስን እንመካከር የሚሉበት ሀሳብ ነው። Initiative ይሄ በሰዎች አእምሮ ውስጥ መጸነስ ማለት ነው። ያ በሰዎች አእምሮች ዘንድ ሲጸነስ ማህበረሰቡ ግፊት ሲያደርግ የማህበረሰቡ ጓሎች ወይም elite ኦች ወይም ልሂቃኖቹ ይህን ነገር ሲያስተባብሩት፣ ይህን ሀሳብ ገዝተው ሲሸጡት፣ ከዛም አልፎ ደግሞ ሀገሪቱን እየመራ ያለ ኃይልና ሀገሪቱን ሊመሩ እጩ የሆኑ ኃይሎች ወይም ተፎካካሪ ኃይሎች ጉዳዩን አምነውበት ብሔራዊ አጀንዳ ሲያደርጉት የመጀመሪያው ይሄ የጥንስሱ stage ወይም ደግሞ ምዕራፍ ይጀመራል። ስለዚህ መሟላት ያለበት ነገር ምንድን ነው? መጀመሪያ እዚህ ላይ ብሔራዊ መግባባት ያስፈልገናል አያስፈልገንም? ይሄ መታመን አለበት። ለምሳሌ ባልና ሚስቶች ሳይጋጩ በየቀኑ ሽማግሌ የሚጠሩ ከሆነ ምን ይፈጠራል? ለመፋታታቸው በራሳቸው ጊዜ በር እየከፈቱ ነው ማለት ነው። ምክንያቱም ግጭት አልነበራቸውም።
ሳይጣሉ ማለት ለሽምግልና ሰው ለማስገባት የማይበቃ ነገር ትንንሽ ነገሮችን ይዘው ማለት ነው።
ብቁ የሆነ that is አዎ። እና በእኛ ሀገርም ላይ ብሔራዊ consensus ለመድረስ የሚያስችለን በቂ ነገሮች አሉ ወይ፣ ገፊ ነገሮች አሉ ወይ፣ አስቻይ ሁኔታዎች አሉ ወይ የሚለውን በደንብን ማጥናት ያስፈልጋል። የማህበረሰቡን ስነ ልቦና መመልከት ያስፈልጋል። እኔ ይሄ በ research ነው መጠናት አለበት ብዬ የማምነው። ግን ዝም ብዬ ስመለከተው ሁሉም ህዝብ ደክሞታል። ጦርነት ደክሞታል። በብሔር ተከፋፍሎ መባላት ደክሞታል። በሃይማኖት ተካፍሎ መጠቋቆም ደክሞታል። በፖለቲካ መጫረስ ደክሞታል። የእብድ ገላጋይነት ደክሞታል። ስለዚህ ምን ይፈልጋል? የሆነ የስክነት ጊዜ ተወስዶ ከዚህ ማጥ ውስጥ የሚወጣበትን ሁኔታ ይፈልጋል ማህበረሰቡ። ይህንን ምንድን ነው ማለት ነው? ብሔራዊ ምክክር ያስፈልገናል እያለ ነው ማህበረሰቡ። ይህንን ሀሳብ ደግሞ ፖለቲካ ላይ ያሉ ኃይሎች የለውጥ ደጋፊዎቹም የለውጥ ተቃራኒ ኃይሎችም ባለጠመንጃዎቹም ባለብዕሮቹም ሀሳቡን ደግፈውታል። ይህም ብቻ ሳይሆን መንግስት ስልጣን ላይ ያለው መንግስትም ደግፎታል። ስለዚህ የመጀመሪያው stage ከሞላ ጎደል ተሟልቷል ብለን እናስባለን። ከሞላ ጎደል ያልኩት ለምንድን ነው? የሰው ልጅ በባህሪው 100% ስለማይስማማ፣ ህዝብ እንደ ህዝብ ሙሉ በሙሉ መስማማት ስለማይችል፣ አጥጋቢ የሚባል ደረጃ ከደረሰና ያስፈልገናል ከተባለ የመጀመሪያው stage እሱ ነው። ሁለተኛው stage የሚሆነው process ኡ ነው። ማለት ይህም ብሔራዊ ምክክር የምናደርገው የሚያደርጉት እነማን ናቸው? ይህ ነው የመጀመሪያው ቁልፍ። ብሔራዊ ምክክሩ እኮ ያስፈለገው እኔ እዚህ ሀገር ላይ የምረዳው በፖለቲካ፣ በብሔር፣ በሃይማኖት ወይም በጾታ ወይም በእድሜ ወይም በከተማና በገጠር ወይም በከተማና በገጠር ህዝቦች እኛ አልተካተትንበትም። እዚህ ሀገር ላይ እዚች ሀገር መልኳ ላይ እኛ የለንበትም። የኢትዮጵያ ገጽታ ላይ የት ነው ያለነው? አንድ ህዝብ ሀገር ውስጥ ሲኖር ሁለት ነገሮች ይቀመጣሉ። የመጀመሪያው ሀገሪቱ የምትጠይቀውን ግዴታ የማሟላት፣ ሁለተኛው ደግሞ ሀገሪቱ የምታመነጨውን ጥቅም የመጋራት ሁለት ነገሮች አሉ። ሁሉንም የፖለቲካ ጥያቄዎች ብንወስዳቸው ከነዚህ አያልፉም። አብዛኛው ሰነፍ ትውልድ ከሆነ ግዴታ መወጣቱን ignore ያደረገውና ምን ላይ ትኩረት ያደርጋል? በዚች ሀገር ላይ እኮ ድርሻዬን ብቻ አልወሰድኩም የሚል ጥያቄ ይበዛል። ይህ ብቻ ግን አይደለም። ሁልጊዜ አይተህ ከሆነ፣ አሁን የኢትዮጵያ ሙስሊሞችን እንቅስቃሴ አይተህ ከሆነ በሀገሪቱ የ military ውስጥ አልተካተትንም የሚል የ1950ዎቹና 60ዎቹ ጥያቄ ነበረ። ሀገርህን ወታደር ሆነህ ማገልገል ብሔራዊ ግዴታ ነው አይደል? በዚህ ብሔራዊ ግዴታ ውስጥ አልተካተትኩም የሚል ትውልድ ነበረ። ይህም ቅድ ጥያቄ ያስነሳል። ይህ ሰነፍ ትውልድ ሲሆን ነው ግዴታውን አልፈልግም ጥቅሙን ግን እፈልጋለሁ የሚለው። ስለዚህ እዚህ ሀገር ላይ እነዚህ ያኮረፉ ኃይሎች በግለሰብ ደረጃ ሊሆን ይችላል፣ በማህበረሰብ ደረጃ ሊሆን ይችላል፣ በብሔር ደረጃ ሊሆን ይችላል፣ ወይም በሃይማኖት ስብስብ ሊሆን ይችላል፣ ወይም በጾታ ስብስብ ሊሆን ይችላል፣ ወይም በእድሜና በገጠር ስብስብ ሊሆን ይችላል። አልተካተትንበትም ብለው ተቃውሞ ሲያነሱና ያንን ቅርጽ ሲሰጡት አሁን ያለንበትን አይነት ትርምስ ይፈጠራል። ስለዚህ እነዚህ ኃይሎች በሙሉ ይወክሉናል ወይም ሊወክሏቸው ይችላሉ ተብለው የታሰቡ ሰዎች ወይም አካሎች የተጠራቀሙበት ወይም የተሰባሰቡበት አንድ ብሔራዊ ምክክር ያስፈልገናል ማለት ነው። ስለዚህ የመጀመሪያው መርሁ ምንድን ነው? አሳታፊነቱ ነው። አሁን በዓለም ላይ ያለውን experience ስንመለከተው ከ100 ሰው እስከ 3000 4000 ሰው ይሳተፍበታል እንደዚህ ያለ ጉዳይ ላይ። ይህ ሁሉ ሰው ተሳትፎ 3000 ሰው እንዴት ያለ መግባባት ይመጣል የሚል ጥያቄ እናነሳ ይሆናል። Research ኦች ግን የሚያሳዩት የተሳታፊ መብዛት ውሳኔ ላይ እንዳትመጣ የሚያደርገው እንዳትመጣ የማድረግ እድሉ ደካማ ነው። ከዛ ይልቅ አልተሳተፍንበትም፣ የለንበትም፣ አልተካተትንም የሚለው ስሜት አፍራሽ ነው። አልተካተትንበትም፣ እኛ እኮን እኛን የሚመስል የሚወክለን ነገር የለም ብለው የሚንቀሳቀሱ ሰዎች የሚያፈርሱት የማፍረስ ብሔራዊ እንትኑን national dialogue ኡን የማፍረስ የመቀልበስ እድላቸው በጣም ከፍተኛ ነው። ስለዚህ የመጀመሪያው አሳታፊነቱ ነው። አሳታፊነት ስንል እነማን ናቸው የሚሳተፉት? እነማን ናቸው የሚሳተፉት ብለን ስንወስድ የመጀመሪያው የሀገሪቱ የፖለቲካ ሊቃን። እነዚህ የሀገሪቱ ፖለቲካ ሊቃን በስልጣን ያለው መንግስት ሊሆን ይችላል። እጩ ደግሞ መንግስት ሊሆኑ እየተፎካከሩ እየተወዳደሩ ያሉ፣ እየታገሉ ያሉ፣ እየተደራጁ ያሉ ሁሉም ፓርቲዎች ሊሆኑ ይችላሉ። የታጠቀና ያኮረፈ ጫካ ሊገባ ሊሆን ይችላል። ደግሞ አኩርፎ ቤቱ ተቀምጦ ዝም ያለ ሄዶ የሚቀሰቀስ፣ ለምን ዝም አልክ? አኩርፈህ ነው፣ ካኮረፍክ ሲና እንመካከር የሚባል ኃይል ሊሆን ይችላል። ይሄ ብቻ አይደለም። በጣም አሁን በዓለም ላይ ያሉ experience ኦችን ስንመለከት religious ሃይማኖታዊ ተቋማት፣ ሲቪክ ማህበራት የ national dialogue ኡን ስኬት የመወሰን እድላቸው በጣም ሰፊ ነው። ስለዚህ ሴቶችን የሚወክል፣ ምክንያቱም ተወካይ ብለን ስናስብ ይኸውልህ ለባለፉት ዘመናችን privileged የተደረጉና marginalized የተደረጉ ኃይሎች ማለት ነው። በሃይማኖት marginalize የተደረገ የተገለለ አለ፣ በጾታ የተገለለ አለ፣ በብሔር የተገለለ አለ፣ ባለው በኢኮኖሚ status የተገለለ አለ፣ በመደብ ማለት ነው። በከተማና በገጠር ነዋሪነቱ የተገለለ አለ። እነዚህን ሁሉ የሚወክል ኃይል ያስፈልጋል ማለት ነው። የሚገርምህ ነገር የ national dialogue ለየት የሚያደርገው ሁለት በመሳሪያ የሚፈላለጉ ኃይሎች በአንድ ላይ ቁጭ ማለታቸው ነው። ይህ ብቻ አይደለም። ለውጥ እንፈልጋለን እያለ የሚጮኸውና በቂ ለውጥ ሰጥተናችኋል የሚለው ኃይል በአንድ ላይ ቁጭ የሚሉበት ነው። ይህም ብቻ አይደለም። ለውጥ እንፈልጋለን፣ ለውጥ እንፈልጋለን ሲል የነበረ ኃይል እስኪ እንካ ለውጥ ሲባል ደግሞ ይህን ለውጥ አልፈልግም፣ የዚህ አይነት ለውጥ አልፈልግም፣ ወይም ደግሞ ለውጥ የሚባል አልፈልግም ብሎ ሌላ ትርምስ የሚፈጥረውና ስልጣኑን ላለመልቀቅ የጥገና ለውጦችን እያሳየ መሄድ የሚፈልገው ኃይል በአንድ ላይ የሚቀመጡበት ነው። ስለዚህ ልባዊ የሆነ አገሪቱ እንድትራመድ የሀገሪቱ ዕጣ ፋንታ እንዲስተካከል ብሎ የተቀመጠና የሀገሪቱን ዕጣ ፋንታ ቁማር አስይዞ ወይም ደግሞ ቀብድ አስይዞ የፖለቲካ ስልጣኑ ማሻገር የሚፈልግ ኃይል የሚሰባሰቡበት በአንድ ላይ የሚገኙበት መድረክ ነው። ስለዚህ እነዚህን አንዳንድ ጊዜ የሚገርመው ነገር የአሳታፊነቱ በብሔራዊ ምክክር ውስጥ ተጨባጭ የሆነ ለውጥ ሊያመጡ የማይችሉ ወይም ደግሞ ትጋቱ የሌላቸውን ኃይሎች ጭምር ታካትታለህ። ይህን የምታካትተው በባህሪው national dialogue ኡ የስነ ልቦና ጉዳይ ስለሆነ የመጀመሪያው ምዕራፍ እነከሌ አልተካተቱበትም የሚለውን ለማጥፋት፣ አልተካተትም የሚለውን ለማስቀረት፣ ዴሞክራትም ለመሆን የሰው ልጅ ማሳተፍም human ሰብአዊነት ስለሆነ በዚህ purpose ብቻ እንኳን ታካትታለህ። ስለዚህ አሳታፊነቱ ነው። Pro change እና anti change የሆኑ ኃይሎች ናቸው እንግዲህ የሚገናኙት። የመጀመሪያው ምዕራፉ ላይ በጣም ጥንቃቄ መደረግ ያለበት እዚህ ላይ ነው። አሁን እኛ ያለንበት stage already ይታወቃል። ዝግጅት ላይ ነው ያለነው። በዚህ ዝግጅት ሂደት ውስጥ አንዳንዴ በተለይ እንደ ኢትዮጵያ ያለ ማህበረሰብ ላይ ልሂቃኑ የህዝቡን ያልበላውን የማከክ ባህሪ ያላቸው።
እሱ እንደውም እንደ አንድ ርዕስ ይዤዋለሁኝ፣ በኋላ እንመጣለታለን።
አዎ፣ የህዝቡን ያልበላውን ያካሉ። የበላውን የሚያውቀው ህዝቡ ነው። ይህ ህዝብ ቀጥታም ሆነ ቀጥታዊ ባልሆነ መንገድ ወይም በሆነ platform በብሔራዊ ውይይቱ ውስጥ ወይም ምክክር ውስጥ ድርሻ እንዲኖረው ማድረግ ይኖርብሃል። ሰው ስለ ኑሮ ውድነት፣ መኖር እንዴት መኖር እንዳለበት፣ ስለ ሰላም እያወራ ፖለቲከኞቹ ስለ ፖለቲካ፣ ስለ ዲሞክራሲ ወይም ደግሞ ስለ ፖለቲካዊ ምህዳር የሚያወሩ ከሆነ ላይገናኙ ይችላሉ። ይሄ ነው አሳታፊነቱ ነው። ሁለተኛ ሌላው ደግሞ አላማው ምንድን ነው የሚለው ነው ወሳኙ። የብዙ አገራት ተሞክሮ የሚያሳየው ሁሉም ብሔራዊ ምክክሮች ስኬታማ አይደሉም። የተወሰኑት ናቸው ስኬታማዎቹ። በጣም ጥቂት ሀገሮች ናቸው national dialogue ኣቸውን ለጥሩ ነገር የተጠቀሙት። የብዙዎቹ አልተሳካም። ከነዛ ስኬት መማር ይኖርብናል። ምንድን ነው ለምንድን ነው ያልተሳካው ብለን ስንወስድ የመጀመሪያው ጎሉ ነው። ስልጣን ላይ ያለው መንግስት ህዝብ ሲያመጽበት፣ ፖለቲከኞቹ ለያዝ ልግናሽ ሲያስቸግሩበት፣ መቆጣጠር ስልጣኑን ማቆየት የማይችልበት ደረጃ ላይ ሲደርስ ለማስተንፈስ ይህን ስትራቴጂ እንደ ስትራቴጂ ሊያመጣ ይችላል። እስኪ እንመካከር ሊል ይችላል። ፖለቲከኞች ደግሞ ሌላ ፖለቲካ ፓርቲዎች ደግሞ እጩዎች ወይም ደግሞ ተፎካካሪ ወይም ተገዳዳሪ የሚባሉት ደግሞ በዚህ ብሔራዊ መግባባት ሂደት ውስጥ አልፈው የሚፈልጉትን ድርሻ ለማግኘት ወይም ስልጣን ከሆነ ስልጣን ለማግኘት፣ ስልጣን ለመቆጣጠር ወይም ደግሞ ከስልጣኑ ለመጋራት በዚህ ምኞት national dialogue ኡን call ሊያደርጉ ይችላሉ፣ ሊጣሩ ይችላሉ፣ ሊደረግ ሊሉ ይችላሉ፣ ሊጎተኩቱ ይችላሉ። በሀገሪቱ ዙሪያ ያሉ የውጭ ኃይሎች የሀገሪቱን ቅርጽ መቀየር ከፈለጉ የሆነ በ national dialogue ኡ በኩል አልፈው የሚፈልጉትን ዓላማ ማሳካት የሚፈልጉ ካሰቡ እንደዚህ ሊያደርጉ ይችላሉ። ስለዚህ national dialogue ኡ መግባባቱ ሊመጣ የሚችለው ከመጀመሪያ ከምንጩ ስንነሳ ነው። ምንጩ ለምንድን ነው dialogue የምናደርገው? አገራችን ልትፈርስብን ነው። አገራችን ቅርጿ ልታጣ ነው። አሁን ያለንበት ነገር እኛን አይመጥነንም። የኢትዮጵያን ታሪክ አይመጥንም።
በዚህ ዘመን ኢትዮጵያ ልትሆነው የሚገባውን ነገር አይመጥንም፣ ልጆቻችን የት ሊያድጉ ነው ብለን ማሰብ ስንጀምር ይህንን መሰረታዊ ችግር ለመቅረፍ፣ ሀገርን እንደገና ለመበየን፣ ሀገር ተረጋግታ ትኖር ዘንድ ለመፍቀድ፣ ዋጋ የተከፈለበትን state building ወይም ደግሞ ሀገረ መንግስት ግንባታ ችግር ውስጥ ወይም አደጋ ውስጥ እንዳይገባ ለመታደግ፣ ያኮረፉ ወንድሞቻችን አኩርፈው ተገንጥለውን እንዳይሄዱ፣ ለማኩረፍ ያቆበቆበው አኩርፎ ጫካ እንዳይገባ በሚል ቅንነታዊ ከሆነ ግን ይህን ማሳካት ይቻላል። ስለዚህ ጎሉ ነው መጀመሪያ መታየት ያለበት። ጎሉ ላይ በባህሪው ቅድም እንዳልኩ national dialogue ኡ ላይ የሚገኙት ኃይሎች pro change እና anti change የሆኑ፣ በጦር በጥይት የሚፈላለጉ በመሆናቸው defamation ይበዛዋል። Defamation ይበዛዋል ማለት አይ ይህን ጉዳይ እኮ መንግስት ለራሱ ዓላማ ሊጠልፈው ስለፈለገ ነው፣ አይ እከሌ ለዚህ ስለፈለገ ነው የሚል የመጀመሪያ stage ላይ መረባረቦች አሉ። ለምን? መተማመኑ ስለሌለ፣
የፖለቲካ ልምዳችን የሚያሳየው
የፖለቲካ ልምዳችንም ስላልሆነ። በዚህ ጊዜ ታዳጊ ሆኖ መምጣት ያለበት ህዝብ ነው። ምክንያቱም የዚህ national dialogue የመጨረሻ ultimate ተጠቃሚው ህዝብ ስለሆነ፣
ተጎጂውም እሱ ነው።
ቢያጣው እሱ ስለሆነ ማለት ነው። ምንድነው ማድረግ ያለበት? National dialogue ኡን ወይም ደግሞ ይህንን ህዝብ ብሔራዊ ምክክር ሊያፈርሱ፣ መልኩን ሊያጠይሙ፣ ሊያወይቡት፣ ሊያደፈርሱት እንቅፋት ሊሆኑ የሚችሉ ነገሮችን መታገል፣ እያየም እንዳላየ ሆኖ መታገስ፣ rumor ኦቹን ማለት ነው፣ አሉባልታዎቹን። እውነተኛ fact ኦች ሲሆን ደግሞ እነዛን fact ኦች ይዞ መታገል የህዝቡ ድርሻ ነው የሚሆነው። ኋላ ላይ የአስቻይና አስቻይ ያልሆኑ ጉዳዮችን እናያለን። በጠቅላላው ግን ብሔራዊ ምክክር ማለት ቀላል የሚባል አይደለም። በእሾህ ውስጥ እንደተከበበ ጽጌረዳ አድርገህ ውሰደው።
መልካም። የተከበራችሁ አድማጮቻችን፣ እየተከታተላችሁ ያላችሁት አዋሽ 90.7 ሳምንታዊው የሀገር መልክ ፕሮግራማችን ነው። የሀገር መልክ ፕሮግራም በየሳምንቱ እሁድ ከ5 ሰዓት እስከ 7 ሰዓት በተለያዩ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ የሚያተኩር፣ ሀገርን እንደ መስታወት ቁልጭ አድርገን ጓዳ ጎድጓዳችን ሳይቀር የምናይበት ፕሮግራም ነው። አድማጮቻችን፣ ወዳችሁና ፈቅዳችሁ ሬዲዮናችሁን አዋሽ 90.7 ላይ ስላደረጋችሁ እናመሰግናለን። እኔ ዳርሰማ ሶሪ፣ አብዱልጀሊል ሻሊ ካሳና ዘላለም አብረናችሁ ነን። ሰላም እንግዲህ የሁሉ ነገር ማጠቃለያ ነው። ያለ ሰላም ልጅ ወልዶ መሳም ዘርቶ ማጨድ ነው፣ መልቀም ነው። ዘርቶ መቃም አይቻልም። በሀገር ላይ ሰላም ከሌለ ብዙ ነገር ነው የሚመሰቃቀለው። አሁን ያለንበት ሁኔታ ራሱ እሱ ያሳያል። ከማንም በላይ ደግሞ ስለ ሰላማችን፣ ስለ ሰላም አፋችንን ሞልተን ምንናገር ህዝቦች ነን። ምንድን ነው ፖለቲከኛ አብሮህ የሚጮኸው በጩኸት ውስጥ ፖለቲካዊ ትርፍ ሲኖር ብቻ ነው፣ ካለበለዚያ ዝም ነው የሚለው ነው የሚሉት አንዳንድ ሰዎች። ትንሽዬዋ የደቡብ ምስራቅ አውሮፓዊቱ ሀገር የሆነችው ሰርቢያ ስለ ጦርነት አስከፊነት ትልቅ የሆነ መልእክት ያለው አባባል አላቸው ይባላል። ጦርነት ሲጀምር ፖለቲከኞች ጥይት ያቀብላሉ፣ ባለጸጎችም ምግብ ይሰጣሉ፣ ድሆች ግን ልጆቻቸውን ይለግሳሉ። ጦርነቱ ሲያበቃ ደግሞ ፖለቲከኞች ቀሪ ጥይቱን ይሰበስባሉ፣ ለሌላ ጦርነት ማለት ነው። ባለጸጎችም ከጦርነቱ በተረፈው ሀብታቸው ማደግ ይጀምራሉ። ድሆች ግን ልጆቻቸውን በመቃብር ስፍራ ይፈልጋሉ። እንግዲህ ሰላም በተለይ ለማን እንደሆነ በግልጽ ያስቀመጡት ይመስለኛልና ፖለቲከኞቻችን ባለፉት ዓመታት የነበሩት የሀገሪቱ መመሰቃቀሎች ዱላ ሲያቀብሉ፣ ጋዝና ቤንዚን ሲያርከፈክፉ የነበሩትን ጨምሮ ለሰላም የሚታገሉትም አሉ።
ይሄ ሁኔታ በተመሰቃቀለ ሁኔታ ባለበት ሁኔታ ላይ ዛሬም ምንም ነገር ሳይደረግ፣ ገና ሳይጀመር ይሄን ሀገራዊ መግባባቱን የሚያራክሱ፣ ሀገራዊ መግባባቱ ምንም አያስፈልግም፣ የተወሰኑ ሰዎችን ስልጣን ለማቆየት ነው የሚሉ፣ እንዲህ ነው እንኳን ካሉ ሌላ አማራጭ የማያቀርቡልህ፣ at least ዳቦ አትብላ ስትባል እንጀራ ጥሩ ነው፣ ሩዝ ጥሩ ነው የሚልህ ነገር እንኳን ሳይቀርብ ሁሉን ነገር በማናናቅና በማጣጣል ብቻ አገር እንዲፈርስ ዱላ የሚያቀብሉ የፖለቲካ ሰዎቻችን አሉ። በነገራችን ላይ የኢትዮጵያ ችግር በአብዛኛው የሚመነጨው ከገበሬውም አይደለም፣ ከድሃው የህብረተሰብ ክፍልም አይደለም፣ ከጉልበት ሰራተኛውም አይደለም፣ ከፖለቲካ ልሂቁ ነው። ፖለቲካ ልሂቁ ለሀገር እንዴት እንደሚያስብ፣ ለሀገር እንዴት እንደሚጨነቅ እያየነው ነው። ምናልባት የተወሰኑ ሊኖሩ ይችላሉ፣ እነሱም የተዋጡ ናቸው። በረጅሙ ጊዜ የፖለቲካ ታሪካችን ውስጥ አንድም ጊዜ ፋታ ያጣ ነው ለሀገራችን መጥፎ የሚያስቡ ልሂቃን ስለበዙና እነዛ dominate ስላደረጓቸው ነው ብዬ አስባለሁ። በዚህኛውም ላይ የሚፈሩት እነሱ ናቸው። ህብረተሰቡ ምን ማድረግ አለበት? ያው ህብረተሰቡን ቆስቁሰው በግል ችግሩ፣ በግል ጓዳው፣ በዘሩ፣ በሃይማኖት ውስጥ ገብተው ነው ማተራመስ የሚፈልጉት። ምን መደረግ አለበት ትላለህ? እስኪ።
ከአጀንዳችን አንጻር ብሔራዊ ምክክሩን ስናወራ ብሔራዊ ምክክር ላይ ሁልጊዜም ቢሆን አሁን የምታነሳቸው መሰል ችግሮች ያጋጥማሉ። ይህን ሊያጋጥሙ ስለሚችሉ ብለህ የራስህን mitigating፣ ይሄ ምንድን ማሻሻያ የሆነ እንትን ነው የምታዘጋጀው።
ማን?
ብሔራዊ ምክክሩን የጠነሰሰው ኃይል stage ኦች አሉት፣ ማድረግ ያለበት ነገሮች አሉ። ለዛ የሚሆኑ ነገሮች ማዘጋጀት ይኖርበታል። አሁን ያልካቸው ነገሮች ይቀጥላሉ። አሁን ገና እየተጀመረ ነው አይደል? እያንዳንዷን stage እየተከተሉ ይቀጥላሉ። የዛ ሰዓት መፍትሄ የሚሆነው ነገሮችን ሊሆኑ ይችላሉ ብሎ speculate አድርጎ ከወዲሁ መዘጋጀት ነው የሚሻለው፣ እያየነውም ስለሆነ። በመሰረቱ ይህ make or break factors የሚባሉ አሉ። በዚህ በ national dialogue ውስጥ አፍራሽና አስቻይ ሁኔታዎች አሉ። ብሔራዊ ምክክሩን አስቻይ የሆኑ ወይም ደግሞ አፍራሽ የሆኑ ማለት ነው። የፖለቲካ factor ኦች አሉ፣ የፖለቲካ ምክንያቶች አሉ። ከነዚህ ውስጥ አንድ አምስት አካባቢ ይጠቅሳሉ። የመጀመሪያው ይሄ ብሔራዊ elite ኡ ያለው resistance ወይም ደግሞ ለብሔራዊ ምክክሩ ያለው ድጋፍ ወይም ደግሞ ተቃርኖ ነው። አሁን ቅድም ያልከው ማለት ነው። ብሔራዊ በአገሪቱ ደረጃ ያሉት elite ኦች ወይም ደግሞ ልሂቃኑ፣ የፖለቲካ ልሂቃኑ፣ የሃይማኖት ልሂቃኑ፣ የኢኮኖሚ ልሂቃኑ፣ እነዚህ ያላቸው ስነ ምግባርና ብቃት ይወስነዋል። በእኛ ሀገር በእውቀትና በትጋት ተፈትኖ ልሂቅ የተደረገ ፖለቲከኛ ማግኘት ትንሽ ነው፣ ጥቂት ነው። ይልቅም ጩኸት በረብሻ ወይም በመታሰር የገነኑ ፖለቲከኞችን ታገኛለህ። ሀገር መምራት ማለት ምን ማለት ነው ተብሎ እድሉ ቢሰጣቸው ሀገር መምራት የማይችሉ፣ ሀገርን ለመምራት ፖለቲከኛ ብቻ መሆን በቂ አይደለም። ሀገርህን ማወቅ፣ የሀገርህን ቢሮክራሲ ማወቅ ያስፈልጋል። በቢሮክራሲ ተፈትነህ አቅምህ፣ ልምድህ፣ እውቀት ተፈትኖ መሄድ አለበት። ስለዚህ የነዚህ የፖለቲከኞች፣ የተቃዋሚውም መንግስት የሆነውም የአክቲቪስቱም ልሂቅ ነኝ ብሎ የሚያስበውም የሃይማኖት ምሁሩም የእነሱ ስነ ምግባር ወሳኝ ነው የሚሆነው። ስነ ምግባራቸው የተጣመመ ከሆነ ብሔራዊ መግባባቱ ወይም ደግሞ ብሔራዊ ምክክሩ መግባባት ላይ የመድረስ እድሉ ደካማ ነው የሚሆነው። ስለዚህ ልሂቃኖቹን ባህሪያቸው የተጣመመ እንዳይሆን የምትሰራቸው ስራዎች አሉ። ጎን ለጎን ብሔራዊ ምክክር ብድግ ብለህ 100፣ 200፣ 300 ሰው ሆነህ የምትመካከረው ነገር አይደለም። ጎን ለጎን የሚሰሩ ስራዎች አሉት በስኬት እንዲጠናቀቅ። ትምህርት ቤት ስለሄድክ ተማሪ ነህ ማለት አይደለም። በስኬት እንድታጠናቅቅ ከጥናት ጀምሮ በጧት ተነስቶ ቁርስ በልቶ በጊዜ ከመግባት ጀምሮ፣ ትምህርት ቤት ስትገባ በዲስፕሊን ከመማር ጀምሮ ይካተታል። በብሔራዊ ምክክሩ ዙሪያ ያሉ የብሔራዊ ምክክሩ ግብአት የሆኑ ብዙ ቦዮች አሉት። አንዱ ይሄ ነው። እነዚህ ሰዎች፣ እነዚህ ልሂቃኖቹ ከመንግስትም ሊሆን ይችላል፣ መንግስት ካልሆኑትም ሊሆን ይችላል። ቅድም ካልኩህ የብሔራዊ ምክክሩ ደጋፊ፣ ብሔራዊ ምክክሩ ማሰናከል ተልእኮ ተሰጥቷቸው የመጡ ሊሆኑ ይችላሉ። ብሔራዊ ምክክሩን ደግሞ ስልጣናቸውን ጭምር ዋጋ ከፍሎ ለማሳካት የሚሞክሩ ሰዎች ሊኖሩ ይችላሉ። ኃይሎች ሊኖሩ ይችላሉ። አንዳንዴ ለውጥ እንፈልጋለን፣ እረ መሮናል፣ እረ ህዝባችን መሮታል፣ መለወጥ እንፈልጋለን፣ እፎይታ እንፈልጋለን እያለ የህዝብን ድምፅ ወስዶ ሲጮህ የነበረ ፖለቲከኛ የምሩ ቀን እሺ አሁን ለውጥ የምናመጣበት የእውነት የሆነው ምክክር ይሄው፣ ይህን እድል እንጠቀም ብለህ ስትሰጠው ዞር ብሎ ያን እድል ለማምከን የሚሰራበት ሂደት ሊያጋጥም ይችላል። ለውጥ ለውጥ ያለ የለውጥ ደጋፊ ነው ማለት ላይሆን ይችላል። አንዳንዴ ደግሞ ቅድም እንዳልኩ የብሔራዊ ምክክሩን ለራሳቸው ጎል ወይም ደግሞ ለራሳቸው ውስጠ ፍላጎት ወይም መሻት ማሳኪያ መሳሪያ አድርገው ሊጠቀሙበትና ሊጠመዝዙት የሚሞክሩ ኃይሎች ሊኖሩ ይችላሉ። የእኛ ሀገር ፖለቲከኞችን የምታየው ስለሆነ ማለት ነው። መሪውን ነው የምነግርህ። አንዳንድም ደግሞ ብሔራዊ ምክክሩ ተደርጎ መሰረታዊ ጉዳዮች ላይ ሰፊ discussion ና ውይይት ተደርጎ መግባባት ላይ ተደርሶ የተስማሙባቸውን ሀሳቦች ብሔራዊ መግባባቱ last stage ኡ የመጨረሻው phase ኡ implementation ወይም ደግሞ ፍጻሜ መፈጸም አይደል፣ implementation stage ላይ ሲደርስ ሊክዱ ይችላሉ። የፈረሙበትን ጉዳይ፣ የቆሙበትን ጉዳይ ወይም ደግሞ አፈጻጸሙ እንዲደናቀፍ ወይም እንዳይፈጸም ሊያደርጉ ይችላሉ። ስለዚህ የእነዚህ national elite resistance እና support ወሳኝ ነው ማለት ነው፣ ብሔራዊ መግባባቱ ስኬት ላይ እንዲደርስ። እንደዚህ ያሉ ችግሮች ሊያጋጥሙ ይችላሉና ከወዲሁ መፍትሄ እንፈልግ ብሎ መነሳት ያባት ነው ማለት ነው። ሁለተኛው የህዝቡ ተስፋና ተስፋ መቁረጥ። ብሔራዊ ምክክሩ ከተጠበቀበት ከተያዘለት የጊዜ ምዕራፍ ወይም የጊዜ በጀት ሲያልፍ፣ ሲንጓተት፣ ቃል በተገባለበት ጊዜ መገኘት ሳልችል ሲቀር ህዝብ ተስፋ ይቆርጣል። ብሔራዊ ምክክሩ ከጅምሩ ጀምሮ አሻጥር የበዛበት መሆን ከጀመረ ህዝብ ተስፋ መቁረጥ ይጀምራል። ብሔራዊ ምክክሩ የሚስጥር ስራ መሆን ከተጀመረ ህዝብ ከመጀመሪያው ተስፋ መቁረጥ ይጀምራል። By the way ህዝብ ብሔራዊ ምክክር ማለት የፖለቲካ ፓርቲዎች ድርድር ማለት አይደለም። ስለዚህ የሆኑ ፖለቲካ ፓርቲዎች በሚስጥር የሚያደርጉት ከሆነ ህዝብ ተስፋ መቁረጥ ይጀምራል። ብሔራዊ ምክክር ጥንቃቄ የሚፈልግ ጉዳይ የሚሆኑ ለዛ ነው። Progress ኡ ከተደናቀፈ፣ ብሔራዊ ምክክሩን ህጋዊ የሚያደርጉት የህግ አሰራሮች ከተጣሱ፣ ብሔራዊ ምክክሩን ስኬታማ የሚያደርጉት የብሔራዊ ምክክሩ የምክክሩ principles ethics ኦቹ በትክክል ካልጸደቁ፣ በመግባባት ላይ ተግባብቶ ካላጸደቋቸው፣ ተግባራዊ መሆን ካልቻሉም ህዝብ ተስፋ ይቆርጣል። ህዝብ ተስፋ ሲቆርጥ ሌላው ተጽዕኖ ይሄ ብሔራዊ ምክክሩ ከወዲሁ ይከሽፋል፣ ይደነብሻል ማለት ነው። ህዝብ ተስፋ እንዲቆርጥ ደግሞ ብሔራዊ ምክክሩን defame በማድረግ፣ ባሉባልታ ሆነ ብሎ ሌላ image በመስጠት፣ ሌላ ገጽታ በማላበስ፣ አሉባልታ በማራመድ፣ የተከፈሉ የሚከፈላቸው አክቲቪስቶችንና አፈቀላጤዎችን በመቅጠር ብሔራዊ ምክክሩን ጭቃ የመቀባት ስራ ሊጧጧፍ ይችላል። በተቀነባበረ ሴራ ማለት ነው። ዓላማው ህዝብን ከወዲሁ ተስፋ የማስቆረጥ፣ እነዚህ እኮ በብሔራዊ ምክክርም የምታምኗቸው ሰዎች አይደለንም፣ እኛ ከነሱ የተሻለን ብሎ ለመምጣት ሊሆን ይችላል። ወይም ደግሞ ከዚህ ብሔራዊ ሽግግር ማግስት ኢትዮጵያ ታገኘዋለች ተብሎ የሚታሰብ ልዕልና፣ ከፍታ፣ ልማት ካለ፣ ሰላም ካለ ያ እንዳይሆን የሚሹ የውስጥና የውጭ ኃይሎች ርብርብ ያደርጋሉ። መደንገጥ አያስፈልግም። ሊያጋጥም ይችላል እንደዚህ። እንዴት ነው ግን ይህን መቋቋም የምንችለው ነው ትልቁ ነገር። ሶስተኛው የዓለም አቀፍ የአጎራባች ሀገራት የዓለም አቀፍ ኃይሉ ድጋፍና ጣልቃ ገብነት ነው። ዓለማችን ቀጥተኛ የሆነውን የቅኝ ግዛት ምዕራፍ አልፈዋለች። Proxy የሆነ colonialism ግን አለ። ይህም አሁን ያለንበት ርዕስ ስላልሆነ አልገባም ወደዛ።
ያው የእጅ አዙር ቅኝ አገዛዝ አለ።
የእጅ አዙር ቅኝ አገዛዝ አለ። በባህልህ ቅኝ ይገዙሃል። በፖለቲካ አስተዳደርህ ቅኝ ይገዙሃል። በኢኮኖሚ ስርዓት ቅኝ ይገዙሃል። ገንዘብህን ያንተ እና የህዝቦችህ ፊርማ ያረፈበትን ገንዘብ devaluate እንድታደርግ አድርገው በድህነት ይቆለዋል። በጣም ብዙ አይነት proxy የሆነ የቅኝ አዙር የሆነ ቅኝ ግዛት አለ። ጎረቤት ሀገራቶች አሉ። በብሔራዊ ጥቅሞቻችን የምንጋጫቸው የሚፎካከሩን ጠላት ሀገሮች አሉ። በሆኑ በሆኑ ነገሮች ላይ የምንገናኛቸው እነዚህ ሁሉ እጆች ይሄ ብሔራዊ መግባባት ስኬት ላይ እንዳይደርስ፣ መግባባት ደረጃ እንዳይደርስ ለማክሸፍ፣ ለማደንበሽ ብዙ ነገር ሊያደርጉ ይችላሉ። Interest ኣቸው ኢትዮጵያ ያለችበት ሁኔታ ለነሱ የሚመች ከሆነ፣ ያንን ማስቀጠላቸው ለነሱ advantage ከሆነ ይቆሰቁሱብሃል። ተረጋግተህ ሰክነህ ኧረ እንመካከር ጎበዝ ብለህ ችግርህን እንዳትቀርፍ ያደርገዋል። Egypt ለምሳሌ ግብፅን ብንወስድ በ Arab Spring ኡ ከፍተኛ ቀውስ ውስጥ በነበረችበት ሰዓት ነው እኛ ይህንን የ Grand Renaissance Dam ወይም ደግሞ ትልቁን የህዳሴ ግድብ launch ያደረግነው አይደል? በተረጋጋችበት ጊዜ መሆን በቀላሉ ያን launch ማድረግ አንችልም አይደል? ፖለቲካ calculation ነው። እነሱም የእኛ መረጋጋትን የማይፈልጉበት stage አለ፣ ማድረግ የሚፈልጉበት ግርግር ፈጥሮ በዛ መካከል መሰረቅ የሚፈለግ ነገር ካለ
ያው ሰሞኑን በአባይ ግድብ ላይ አንዳንድ ነገሮችን ለማድረግ።
ስለዚህ ኢትዮጵያ ያለችበትን አሁን ያለችበትን ዝርክርክ፣ የሰላም እጦት፣ አለመግባባት በማስቀጠል ትርፍ ማጋበስ የሚፈልጉ ለእነሱ national interest ስለሆነ፣ national ትርፍ ስለሆነ፣ ለእነሱ ደግሞ ብሔራዊ ጥቅም ነው። By the way የእኛ national ጉዳት ብሔራዊ ጉዳት ለሆኑ አካሎች ብሔራዊ ጥቅም ስለሆነ ያንን ማስቀጠል የሚፈልጉ ኃይሎች ሊረባረቡብን ይችላሉ። Serious የሆነ ጥቅም interest አላቸው። ይሄ ሶስተኛው ነው። አራተኛው expert ኦች ናቸው። Expert ኦች በዓለም ላይ ያሉ ብሔራዊ መግባባቶችን ተሞክሮ አምጥቶ የእኛ ሀገር እንዳይከሽፍ እንዳይደነብሽ ሙያዊ ምክር መስጠት። By the way የ national dialogue ኮሚሽኖች ይኖሩታል፣ አማካሪዎች ይኖሩታል፣ ፈጻሚዎች ይኖሩታል። በጣም በተለየ መልኩ ለመግባባት ላይ የማይደረሱ አጀንዳዎችን high skill በሆነ መልኩ የሚሰሩ high professional ሰዎች ይኖሩታል። እነዚህ ኃይሎች ከስር ከስር የብሔራዊ መግባባቱን ሂደት እየተከታተሉ የሚያዩዋቸውን ወይም የሚገነዘቧቸውን ችግሮች እያመጡ ከስር ከስር መፍትሄ እየሰጡ ክትባት እየሰጡ መሄድ ከቻሉና የሌሎች experience ኦች ተሞክሮ እያመጡ እኛ ሀገር happen እንዳያደርግ፣ ችግሩ እንዳይፈጠር፣ ብሔራዊ መግባባቱ እንዳይደነብሽ፣ እንዳይሰናከል የማድረግ ትግል ካደረጉ አንዱ አስቻይ ሁኔታ ነው። እነዚህ ኃይሎች ካመፁ፣ አሻጥር ውስጥ ከገቡ ደግሞ ሌላ ነው፣ the reverse ነው የሚሆነው። አምስተኛው ልምዳቸው ከዚህ በፊት በርካታ ሀገራት ላይ በመሳተፍ ብሔራዊ መግባባቶችን የታዘቡ፣ ብሔራዊ መግባባቶች እንዲፈጠሩ፣ national ብሔራዊ ምክክሮች እንዲደረጉ facilitate ሲያደርጉ የነበሩ ልምዱ ያላቸው ኃይሎች በሌላ ሀገር የተፈጠሩ ስህተቶች እንዳይደገሙ፣ የ procedure አላስፈላጊ ድግሞች እንዳይፈጠሩ፣ ህዝብ ተስፋ እንዳይቆርጥ በማድረግ ሂደት ትልቅ ሚና ይኖራቸዋል። ይሄ ከፖለቲካ አንጻር የሚመጣ አስቻይና አስቻይ ያልሆኑ አምስቱ factor ኦች ናቸው። ሌሎች ደግሞ የ process ወይም ደግሞ ብሔራዊ ምክክሩ በመደረግ ሂደት ውስጥ የሚያጋጥሙ፣ በ process ውስጥ የሚፈጠሩ አስቻይና አስቻይ ያልሆኑ ሂደቶች አሉ። እነሱን ደግሞ እናያቸዋለን።
መልካም አድማጮቻችን፣ እየተከታተላችሁ ያላችሁት የሀገር መልክ ፕሮግራም በአዋሽ 90.7 ነው። እየተነጋገርን ያለንበት ጉዳይ ደግሞ በቅርቡ እንግዲህ ኢትዮጵያ ከዚህ ለዘመናት ምስቅልቅሉ ከወጣ ነገር ትገላገልበታለች ተብሎ ትልቅ ተስፋ የተጣለበት የሀገራዊ የመግባባት ጉዳይ ነው። እንግዲህ እነዚህ ነገሮች እየቀጠሉ ከሄዱ፣ ሁኔታዎች እየተመቻቹ ሄደው ምናልባት ይሄ የኮሚሽኑ ስራ በሚጀምርበት ጊዜ ሁኔታዎች ሁሉ እየተስተካከሉ ሊመጡ ይችላሉ የሚል ግምት አለን። አስተያየት፣ ሀሳቦች፣ ጥያቄዎች ካላችሁ በ0115543316 እንዲሁም በ0115543319 ማቅረብ ትችላላችሁ። በእኔ በኩል ሌላም አንድ ሌላ ችግር ያለ ይመስለኛል። እንደሚታወቀው እንግዲህ ይሄ ሀገራዊ ምክክሩ ዋነኛው ውዝፍ ዕዳችንን የምናወራርድበት፣ ባለፉት ዓመታት የተፈጠሩብንን ምስቅልቅል ነገሮች ሁሉ ወደ ኋላ ትተን ወደፊት ሊመጡ የሚችሉ ነገሮችን በመልካም ጎኑ ተግባራዊ እያደረግን አገርን ወደ ከፍታ፣ የሕዝብን ሰላም ደግሞ ወደ መፍጠር ለመሄድ ነው። ሀገራዊ ምክክር ሂደቱ ለብሔራዊ መግባባት ፍሬያማነት በመርሆች ደረጃ ያው አንተም እንደገለጽከው በእነዚህ በገለልተኝነት፣ አካታችነት፣ ግልጽነት፣ ህዝባዊ ተሳትፎና የምክክር አጀንዳ ምጣኔ ሁሉም ባይሆን አብዛኛው እምነት የሚጥልበት አመቻች መኖር አለበት ይላሉ። እንግዲህ ይሄ ኮሚሽኖቹ 11ዱ ሰዎች ናቸው። ምናልባት እንግዲህ ሁኔታው ከተጀመረ በኋላ ወደፊት ነገሮች ሁሉ እየተገለጹ ሊሄዱ ይችላሉ። ይሄ የምክክር መድረኩ የመጨረሻ ግብ ምንድን ነው? ችግሮቹን መፍታት ነው። ችግሮቹን ፈቶ ግን ውሳኔ የሚሰጥ አካል አይደለም። ምክረ ሀሳብ ነው የሚያቀርበው። ይሄ በራሱ ተጽዕኖ አያመጣም ወይ? ማለት ትልቅ ስልጣን ነው። በሚኒስትር ማዕረግ ነው እነዚህ ሰዎች እንትን ያሉት። ለአንድ የኢትዮጵያ ሚኒስትር የሚገባው ነገር ሁሉ ነው የሚደረግላቸው። ይሄ ያለመከሰስ መብትን ጨምሮ ሌሎችም ነገሮች ስናይ እና እነዚህ ሰዎች ይህን ሁሉ ውይይት ካደረጉ በኋላ በምክረ ሀሳብ በማቅረብ ብቻ መሆኑ በራሱ ሌላ ችግር አያመጣም ወይ? የሌሎቹ ተሞክሮ ምንን ያሳየናል? ይሄንን አድማጭ አለ መሰለኝ። ጤና ይስጥልን አድማጫችን።
ጤና ይስጥልኝ እንዳሰማ።
ወለተ ማርያም እንዴት ነሽ?
አለ ዳሰማ።
ሰላም ነሽ ወይ?
አለ። እንግዳህንም እንዴት አደርክ እያለ
እየሰማሽ ነው።
ደህና ናችሁ? አሪፍ እየተወያያችሁ ነው። ደስ ይላል በጣም።
መልካም።
ያው የምክክር መድረኩ ለኢትዮጵያ ያስፈልጋታል፣ በጣም ያስፈልጋታል። ለምን ብዙ ነገር የተዝረከረከ ነገር አለብን ማለት ነው። ይሄም የተዝረከረከው በምንድን ነው? በህዝቧ ሳይሆን በፖለቲከኞች እናውቃለን ባዮች፣ እንደገና ደግሞ ማለት ነው ፖለቲካው ሳይሳካላቸው ሲቀር አገርን በሚያደርጉት ነገር ብዙ ነገራችን የተበለሻሸ ነው።
ነገር ግን ማለት ነው ይሄን ለማስተካከል ይሄ የምክክር መድረክ ያስፈልገናል። ሲያስፈልገን ግን ማለት ነው ጫጫታ የሚወዱ ሰዎች አሉ። ህዝብ ሰላም እንዲያገኝ የማይወዱ ሰዎች አሉ። እነሱን ነቅተን መጠበቅ አለብን። ለምን በዚህ ሳንቃ እንዳይገቡብን ማለት ነው። ለምን የምክክር መድረኩ ለእኛ ብዙ ባህል አለን፣ ብዙ እሴት አለን፣ ብዙ ነገሮች አሉን። የሽምግልና ባህሎች የሚባሉ አሉ። በሱ ውስጥ ሲገባ አገሪቷን አንድ የሚያደርግ ይመስለኛል። እና ይሄን ነገር ግን ማለት ነው እንዳያከሽፉብን፣ ሌላ ሳንቃ አድርገው እንዳይገቡብን ጥንቃቄ ማድረግ አለበት፣ መንግስትም ማድረግ አለበት። አሁን ይሄ መንግስት ፈልጎታል አይደለ? የምክክር መድረኩን እንድንወያይበት አገር ሰላም እንድታገኝ ብሎ አምጥቶታል። እኛ እናመሰግነዋለን። ነገር ግን የህዝብን ሰላም የማይፈልጉ በዚህ ሲይዛቸው በኑሮ ውድነቱ ይመጣሉ፣ በዚህ ሲይዛቸው በአንዱ ነገር ይመጣሉ። ይሄን የሚያደርጉት ለምንድን ነው? ህዝብን ዝም እንዳይል፣ ህዝቡ ችግር ሲፈጠርበት ሌላ እንዲያደርግ ነው። ነገር ግን ህዝቡ ጠንቃቃ ነው። እንደውም ከፖለቲከኞች በላይ ህዝቡ ጠንቃቃ ነው። ይሄን የምልበትም ማለት ነው ሰሞኑን ራሱ በተፈጠረው በዛይቱ ራሱ እንኳን ሰላማዊ ሰልፍ እንኳን ያልወጣው ህዝብ ነው። ህዝቡ ጠንቃቃ ነው። እኛ ግን ያስቸገሩን ከላይ ያሉ ሰዎች ናቸውና እነሱም መጠንቀቅ አለባቸው። ለምን ህዝብ ሲኖር ነው ሀገር የሚኖረው። እኛ የህዝብ የውጭ ጫጫታ ራሳችን አዙሮናል እና ይሄ ፖለቲከኛ ሻንጣ ይዞ እየመጣ አንድ ነገር ሲፈጠር ሻንጣ ይዞ እየመጣ ፖለቲከኛ የሚለው ሰው ሁሉ እኛን ውስብስባችን እንዳያወጣብን እሰጋለሁ። እዚህ ላይ ጥንቃቄ ማድረግ አለብን። መንግስትም ጥንቃቄ ማድረግ አለብን። ሁላችንም ድርሻ አለብን። ለምን ይሄን የምልበት ምክንያቱ ማለት ነው ይሄ ነገር ስለሚያስፈልገን ነው። እናንተን ግን እወዳለሁ። አመሰግናለሁ።
እናመሰግናለን አድማጫችን። ወለተ ማርያም የዘወትር አድማጫችን ናት። እንደውም አንድ ነገር አስታወሰችኝ፣ ከዚሁ ጋር አብረህ እንድታይልኝ እፈልጋለሁ። ኢትዮጵያ እንግዲህ የብዙ ዘመን ታሪክ ያላት ናት። ከዚህ አኳያ በየጊዜው ባለፉት በሺህ የሚቆጠሩ ዓመታት በሀገሪቱ ውስጥ የሚፈጠሩ ችግሮች ይፈቱበት የነበረ የራሳቸው መንገድ ነበራቸው። ይሄ ሽማግሌ አስተዳደር፣ እንደገና ደግሞ እያንዳንዱ ጎሳ ዘር ብለው የራሱ የሆነ የአስተዳደር ስርዓትም አለው። እነዚህ ነገሮችስ በዚህ በብሔራዊ የምክክር ሂደቱ ላይ አያገለግሉንም ወይ? ያዘውና ሌላ አድማጭ ገባ መሰለኝ። ጤና ይስጥልን አድማጫችን።
አብሮ ይስጥልን። ደህና ናችሁ?
ደህና ነን። ማን እንበል? ከየት ነው?
ኃይሉ በቀለ ከዚህ ከአዲስ አበባ።
መልካም።
እኔ በዚህ በምክክሩ እንትን ላይ ነው አስተያየት ያለኝ።
እሺ ቀጥሉ።
ሀሳቤ ለየት ያለ ነው። አሁን ጊዜ አስፈላጊ መስሎ አይታየኝም። ምክንያቱም አሁን ቀዳዳ የሚከፍቱ ነገሮች አሉ ለብጥብጥ። አሁን ያልሆነ ነገር ቢተላለፍ የትግራይ ህዝብ አልተሳተፈም፣ የአማራ ህዝብ አልተሳተፈም። በኦሮሚያ ውስጥ የሆነ ብጥብጥ ነው፣ ቤንሻንጉል እንደዛ ነው። ይሄ ሁሉ ህዝብ ሀሳብ ያልሰጠበት ምክክር ቢያልፍ ታማኒነት አይኖረውም። ቢኖረው እውነት እንኳን ቢሆን ቀዳዳ ይከፍታል። እኛ እንደዚህ አልነበርንም። ስለዚህ መጀመሪያ ሰላምን ማስተካከል ያስፈልጋል። ሁለተኛ ነገር ህገ መንግስትን ለማሻሻል የህገ መንግስት እንትን ማቋቋም እንጂ የህዝብ ድምጽ ብልጫ ምናምን አስፈላጊም አይሆንም እኮ እንደው ለማቅረብ ያህል ካልሆነ በስተቀር ይሄ በእውቀት ላይና በእንትን ላይ የሚሄድ ነገር ነው። እነዚህን ሳይጨርሱ ወደዛ መሄድ ማለት አሁን ህዝብ እምነት እንዳይጥልበት ነው። ድሮም እምነት የለንም። አሁን ገለልተኛ በሚባል ነገር ላይ እኔ ኢትዮጵያ ውስጥ ገለልተኛ አለ ብዬ የማምነው ምንም ነገር የለም፣ ሰውም የለም። ምክንያቱም ብዙ አይተናል። ድምፅ ብልጫ የሚባለውም ሽማግሌዎች እንዲህ አሉ፣ ህዝቡ እንዲህ አለ የሚባለውንም እኔ አልቀበለውም። ለምሳሌ በዚህ ግርግር እንደዚህ አይነት ነገር ደግሞ ለማሳለፍ ምቹ ነው፣ ምቹ ነው። አንድ ፓርቲ የፈለገውን ለማሳለፍ ቀዳዳው ብዙ ነው። ኑሮ ውድነቱ አለ። ያው እንግዲህ በአንዳንድ ምክንያቶች አድርባይነት አለ። ስለዚህ ይሄ ነገር የባሰ ነው ብጥብጥ የሚያመጣው። እንደዚህ አሁን የነ ባንዲራን የነ አዲስ አበባን ጉዳይ ይሄ በታሪክ ላይ የተመሰረተ ነገርን እዛው መጨረስ ነው በምሁራኑ አማካኝነት።
መልካም መልካም፣ ሀሳቦትን ያጠቃሉልና።
እሺ። እንዳው እሱንም በምሁራን ላይ የሚወሰነውንም ነገር ለመወሰን የሀገር ውስጥ ብቻ በቂ አይደሉም። ውጭ ያሉት ምናልባት ትንሽ እውነት የሚናገሩ ካሉ እነሱንም ደባልቀው እንደው በገንዘብም የሚገዙ እንደው የውጭ expert ኦች ካሉ እነሱንም አካቶ ነው እንጂ ማንም አይቀበልም። አሁን የአዲስ አበባን ጉዳይ የፈለገውን ቢያሳልፍ አንዱ ፓርቲ እንደዚህ ነው ብሎ ቢያሳልፍ የማይሆን ነገር ሌላ ብጥብጥ ነው የሚያመጣው።
መልካም አድማጫችን፣ ላስተያየቶ እናመሰግናለን።
በጣም አመሰግናለሁ። ህዝቡ ደግሞ እንደዚህ አይነት ለየት ያለ ሀሳብ ሲያቀርብ የነዛ የእነንትኖቹ ተባባሪ ምናምን
አይደለም፣ ሀሳቡትን ሰንዝረዋል። ሀሳቡት ላይም ሀሳብ እንሰጣለን። እኛም ይሄ ነው፣ ከዚህ ነው መጀመር ያለበት። ብሔራዊ መግባባቱም መነጋገሩም ከዚህ ነው የሚጀምረው። በመጀመሪያ ደረጃ ህገ መንግስት ዝም ብሎ በዚህ በምክክር ኮሚሽኑ የሚሻሻል አለም። ህገ መንግስቱ ላይ የተቀመጡ ነጥቦች አሉ። ህገ መንግስቱ የሚሻሻልም ከሆነ በዛኛው መንገድ ነው የሚሄደው። ምክረ ሀሳቦች ይቀርባሉ። በሀሳቦቹ ላይ ይነጋገራል። ህብረተሰቡ ይነጋገራል። ፖለቲከኞች ይነጋገራሉ። የመንግስት አካላትም ሌላው ማህበረሰብም ይነጋገራል። ጥርጣሬዎት እንዳለ ነው፣ የሁላችንም ጥርጣሬ ነው። ይሄ ጥርጣሬ ዝም ብሎ የመጣ አይደለም። ባለፉት 40 ዓመታት በኢትዮጵያ ፖለቲካ ውስጥ የተፈጠሩት ኩነቶች እንደዚህ አይነት ጥርጣሬዎች እንዲፈጠርብን ሊያደርግ ይችላል። ጠርጥረንና ገምተን ግን ነገሮችን ሳንሰራ መቆየቱ ለሌላ አደጋ ነው የሚያጋልጠው። ምናልባት አንድ ነገሩን እስማማለሁኝ፣ ሀገር ሰላም ሳይሆን የተረጋጋ ሁኔታ ሳይፈጠር ሁሉም የማይሳተፍበት ሀገራዊ የምክክር መድረኩ ትንሽ ተቀባይነት ላያገኝ ይችላል የሚል እንትኖትን በዚህ ልናይ እንችላለን። አብዱልጀሊልም የሚለው ይኖረዋል። መልካም፣ እንግዲህ አድማጫችንን አስተያየት እንትን ብለዋል። አንድ ነገር ግን ይረዝማል እንጂ ትዝ ያለኝ ነገር ነበረ። ቅድም ወዳልነው ከሽማግሌዎቹ ጋር እናገናኝና እስኪ ይህን ሀሳብ እንሄድበት።
የአሁኑ አድማጭ ሀሳብ አንድ ማሳያ ነው፣ expect የሚደረግም ነው። ለዚህ ነው የህዝብ ስጋቶች መጀመሪያ ይህንን ህዝባዊ ምክክር ስኬታማ እንዳይሆን፣ ተቀባይነት እንዳይኖረው፣ ቅቡልነት እንዳይኖረው፣ ተአማኒነት እንዳይኖረው አሁን ይሄ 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 factor ኦች አሉብን ብሎ ህዝብ ካመጣ እነዛን ጉዳዮች ማጥፋት እንኳን ባይቻል መቀነስ ያስፈልጋል። ካጠፋናቸውማ ህዝባዊ ምክክሩ አያስፈልግም ነበር። ማጥፋት ስላልተቻለ ነው እኮ። ከሞላ ጎደል አሁን የሆነ ከዚህ አሁን ከምናወራው process ውጭ የሆነ ክልል አለ። የኢትዮጵያ ጠንሳሽ የሆነ ክልል። ይህ ክልል የሌለበት ብሔራዊ ምክክር ልታደርግ አትችልም። ያ ክልል እዛ ውስጥ ያለ ማህበረሰብ የእሱ ተወካዮች የሌሉበት ብሔራዊ ምክክር ልታደርግ አትችልም። ስለዚህ ቅድሚያ መፈታት ያለበት ጉዳይ አለ ማለት ነው እና ሀሳቡን ያመጡት ሰውዬ ሀሳብ ትክክል ነው። እንደዚህ ያሉ ሀሳቦችን ከህዝብ ሰብስቦ የመጀመሪያ ቅድመ ምዕራፎች ውስጥ አካቶ መንቀሳቀስ ነው አንዱ ለስኬት የሚያበቃው። ይሄ ስላለ ግን አናደርግም ወደሚል conclusion አይደለም የምትሄደው። ይህንን ስጋት እንዴት እንቅረፈው ብለህ ነው የምትነሳው። ይሄ ነው። ከአሁንም making ና አስቻይና አስቻይ ካልሆኑ factor ኦች መካከል የ process ኡ ሂደቶች አሉ። እነሱን በደንብ ማየት ያስፈልጋል። አንደኛው ይኸውልህ ይህ ምርጫ ስታደርግ ተሳታፊ ስትመለምል መልማይ ማን ነው? ተመልማይ ማን ነው? በምን መስፈርት ነው የሚመለመለው? ማን ወክሎ የሚመለመለው? ምን ስላለው ነው የሚመለመለው? የሚሉ በጣም ወሳኝ ነገሮች ናቸው። የት ነው የሚመለመለው? እንዴት ነው የሚመለመለው? እነዚህ በጣም ወሳኝ ነገሮች ናቸው። ስለዚህ selection criteria ና procedure ኡ ግልጽና የማያሻማ ለህዝብ ይፋ የሆነ መሆን አለበት። የተድበቀበቀ ነገር ካለው ህዝቡ ከጅምሩ reject ያደርገዋል። ህዝባዊ ምክክር ማለት ደግሞ በስንት ዘመን አንድ ጊዜ የምታገኘው እድል ነው። እንመካከር ስላልክ ብቻ የምትመካከረው አይደለም። እንመካከር ስትል እሺ እንመካከር ተብሎ የሀገሪቱ ዋና ዋና የፖለቲካና ዋና ልሂቃኑና actor ኦቹ ሲቀበሉት ነው። By the way ይህንም እድል ማግኘት ከባድ ነው። እድሎቻችንን ለዘመናት ስናባክን፣ እድሎቻችንን ስንበላ የኖርን ሰዎች ነን፣ ህዝቦች ነን። ይህኛው እድል ግን ሊያልፈን አይገባም ነው። ህዝባዊ ምክክሩ total ኢትዮጵያን ይቀይራታል ማለት ላይሆን ይችላል።
Process ነው።
ግን process ነው። አንድ አማራጭ ነው። ስለዚህ ምርጫ የምታደርግበት process ኡ አንዳንዴ ስልጣን ላይ ያለውም ስልጣን ላይ የሌለውም ኃይል ቅድም ያልኩህን ውስጣዊ መሻቱን፣ ስውር ድብቅ ዓላማውን ለማሳካት loyal የሆነ፣ ታዛዥ የሆነ ባሪያውን መልምሎ ሊያስገባ ይችላል። ለዚህ ተገቢውን ወንፊት ይዘህ መቅረብ አለብህ።
ያው ለምሳሌ አሁን ባለፉት ዓመታት ፖለቲከኞች ሲሰሩ የነበሩት አሁን የወጣቶች ተወካይ ተብለው ወጣቱ በየት በኩል እንደወከላቸው ሳይታወቅ የወጣት ተወካይ ሆነው ባለፉት 20 ምናምን ዓመታት በደርግ ዘመንም ቢሆን የወጣት ተወካይ የነበሩት ሰዎች የሚታወቁ አልነበሩም። ወጣቱ አያውቃቸውም። የሴቶች ተወካይ፣ የሙያ ማህበራት ተወካዮች አዎ፣ እና እሱ ጥርጣሬ ነው።
ገዢው መንግስት ነው የሚያመጣቸው። ገዢው መንግስት አምጥቷቸው እንደገና የወጣት ተወካይ ልታደርግ አትችልም። ተረድተኸኛል አይደል? ለሆነ ኃይል ታዛዥ ነው የሚሆኑት። የሆነ ኃይል ጉዳይ አስፈጻሚ ነው የሚሆኑት። ከዚህ ይጀምራል። የምንፈልገው ቅናዊ የሆነ ሀገራችን ይበቃታል፣ ደክሟታል፣ መለወጥ አለባት ብለን የምናስብ ከሆነ፣ ዋጋ የከፈልንባት ሀገር፣ አባቶቻችን፣ አያቶቻችን፣ እናቶቻችን፣ ቅድመ አያቶቻችን ዋጋ የከፈሉባትን ሀገር እንደ ቀልድ ማጣት የለብንም ብለን የምንቆረቆር ከሆነ፣ ብሔራዊ መግባባቱ by the way long run ውጤቱ የሚጠበቀው ውጤት ምንድን ነው ያልኩህ ሀገርን ያለማጣት ስጋት ሲፈጠርብን ነው። ስለዚህ የዛ ተቆርቋሪነቱ ካለ ይህን የመጀመሪያው process። ሁለተኛው ውሳኔ አሰጣጥና የውሳኔ የድምፅ አሰጣጥ ሂደቱ ነው። ማን ነው ውሳኔ የሚሰጠው? ውሳኔ እንዲሰጥ ስልጣን የሰጠው ማን ነው? ስልጣን የተሰጠው በምን መልኩ ነው? ስልጣኑ እንዴት ማን ውሳኔው ተቀባይነት የሚኖረው በምን መልኩ ነው? ከ normal procedure ኡ መለየት አለበት። ለምሳሌ national dialogue ኡ ላይ በተለመደው የዲሞክራሲ ህግ በ majority vote፣ በአብላጫ ድምፅ ብለህ አፍነህ የምትሄደው ሀሳብ የለም። ተረድተኸኛል? Normal procedure ነው አብላጫ ድምፅ። Majority vote minority right ብለህ የምታልፈው አይደል? በ normal አሰራር። እዛ ላይ ግን minority የተባሉት ኃይሎች የሚያነሱት በጣም ወሳኝ ጉዳይ ከሆነ ያ ወሳኝ ጉዳይ majority ውን እስኪያሳምን ድረስ እድል መስጠት አለብህ።
መነጋገሩ አስፈላጊነቱ እዚህ ጋር ነው።
That is ካልሆነ ብዙሃኑ በዚህ ጉዳይ ላይ ይስማማል ብለህ ደፍጥጠህ ልትሄድ አትችልም። ለዚህ ነው national dialogue ኡ ከተለመደው አይነት ውይይት፣ ድርድር፣ ሽምግልና ይለያል።
ግን vote ምንድን ነው conclusion ኑ ላይ ህዝበ ውሳኔ የሚባል ነገር አለው። እዛ ላይ ማይግባባባቸው ነገሮች ካሉ ሁሉም የሀገሪቱ አካል ህዝበ ውሳኔ ነው የሚያደርግባቸው ነው። የሀገራዊ መግባባቱ ምንድን ነው? ውሳኔው በስብሰባው ላይ የሚወሰን ነገር አለ።
አዎ፣ በተለይ እንደ ኢትዮጵያ ላለ የቆየ፣ የተደመረ፣ የተጠራቀመ ችግር ያለበት ሀገር ማለት ነው። ከስር ከስር ችግሮቻችን እየቀረፍን ስላልመጣን፣ በችግር ላይ ችግር እየደረትን፣ በችግር ላይ ችግር እየደረብን የመጣን ኃይሎች ህዝቦች ከመሆናችን አንጻር ከብሔራዊ ውይይቱ በኋላ neat የሆነ፣ ግልጽና ግልጽ የሆነ የምንስማማባቸው ነገሮች ላይኖሩ ይችላሉ፣ ሊኖሩ ይችላሉ። Definitely ግን የማንስማማባቸው ነገሮች ብዙ ይኖራሉ። የዛን ጊዜ ያንን መፍታት የሚችል ተቋማት፣ አደረጃጀት፣ አሰራር መዘርጋት ይኖርብሃል። አንዱ ቅድም እንዳልከው የህዝበ ውሳኔ ነው። ለምሳሌ በባንዲራ ጉዳይ ላይ ካልተስማማን በብሔራዊ ምክክር ውስጥ ተሂዶ ተሂዶ ተወያይቶ ብዙ ተጨቃጭቆ ተመካክረው ተመካክረው ብዙ ነገሮችን ሄደው በህዝባዊ ባንዲራ ወይም በሰንደቅ ዓላማ ጉዳይ ላይ ካልተስማሙ ስምምነቱ ምን ይሆናል ማለት ነው? በዚህ ጉዳይ ላይ ህዝብ ድምፅ ይስጥበት። ይህ አንድ መግባባት ነው ማለት ነው። መግባባቱ የሰንደቅ ዓላማውን ይዘት፣ ትርጉምና ቅርጽ color መለየት ላይሆን ይችላል። ይህንን ህዝብ ይወስነው ብሎ እና አማራጮቹን ይዞ መምጣት መግባባት ነው። ይሄ እንግዲህ procedure ኦቹ ናቸው። ሌላ ደግሞ support structure for involved actors ናቸው። Actor ኦቹ ማለት ሀገር አቀፍ የሆነ መንግስት ራሱ መንግስት by the way ፓርቲና መንግስትን እንለይ። እኛ ሀገር ገዢ የሚሆነው ወይም ruling party ው at the same time state ንም government ንም ስለሚወክል ነው። ለምሳሌ ባይደንና ትራምፕ ተወዳደሩ። ባይደን አሸነፉ። ትራምፕ አልተቀበሉም። ትራምፕ በሆነ transition period ለባይደን እስከሚያስረክቡ ድረስ መንግስት ናቸው አይደል? የትራምፕ መንግስት ግን የአሜሪካ መንግስት ነው የምንለው እና የትራምፕ መንግስት ይለያል። የአሜሪካ መንግስት ለባይደን አንድ የሀገሪቱ ፕሬዚዳንት ማግኘት ያለበትን ጥቅም ሁሉ ሲያገኝ ነበር። ለምሳሌ በቤታቸው ላይ ምንም አይነት ጥቃት እንዳያልፍ አውሮፕላኖችን ምናምን ይሄ ነገሮች ማድረግ ያደርጋሉ። እንደዛ ከትራምፕ ላይ አንስተው ቀጥታ ለባይደን አድርገዋል።
Already ምርጫው ከተጠናቀቀ በኋላ ግን ስልጣኑን አላስረከብም።
አላስረከብም። ምን ልልህ ነው የፈለግኩት፣ የሀገሪቱ መንግስትና ሀገሪቱን እየመራ ያለው ገዢ ፓርቲ ይለያያሉ። ይህን መለየት ስለማንችል ነው። ይህን ከለየን የሀገሪቱ መንግስት ያልኩህ ያኛው invisible hand ኡ ማለት ነው። ለዚህ ለሀገራዊ ምክክሩ አስቻይ ሁኔታዎችን፣ ማሳለጫ ተቋማታችን፣ በጀቱን፣ ሌሎች ነገሮችን ይመድባል። Ruling party ው ከሆነ ይህን ድርሻ እየወሰደ ያለው ruling party ወይም ገዢው ፓርቲ ሲፈቅድ የሚራመድ፣ ሲከለክል የሚቆም፣ ሲያስደነግጠው የሚንበረከክ የምክክር ጉባኤ ይሆናል። ስለዚህ በጣም ጥንቃቄ መደረግ ያለበት እንደ ኢትዮጵያ ላለ experience ላለው ወይም ተሞክሮ ላለው ሀገር ገዢው መንግስት ቅን የሆነ፣ የእውነት የሆነ፣ ለህዝብ እና ለወገን ተቆርቋሪነት ወይም ደግሞ ስልጣኑን አሳልፎ እስከ መስጠት የሚያስችል commitment ይፈልግበታል፣ መስዋዕትነት ይፈልግበታል። ይህም ማድረግ ይችላሉ ወይ ነው የሚፈተኑት እነዚህ ሰዎች። ስለዚህ structure ኦቹን የመዘርጋት፣ አስቻይ ሁኔታዎችን ማዘጋጀት ነው። ሌላው አራተኛው ደግሞ factor ይገርመሃል፣ ግምገማ ላይ ይሄ የመስሪያ ቤት አካባቢ ግምገማ አይተህ ከሆነ ተደራጅቶ መግባት የሚባል አንድ አለ።
አንዱን ለመቀጥቀጥ።
That ቅንነት ሲጎድለው በሁለት መልኩ ነው የምንወስደው። ብሔራዊ መግባባቱና ውይይቱ ቅንነት ሲጎድለው፣ የ competing ባህሪ ሲይዝ፣ የፉክክር ባህሪ ሲይዝ፣ ከምክክር፣ ከመተጋገዝ፣ ከመተቃቀፍ፣ ከመማማር፣ ለአንድ ትልቅ ጎል እንደሚፈሱ ዥሮቶች ከማሰብ ይልቅ ወደ ፉክክር ስሜት ሲመጣ ተደራጅቶ ገብቶ ሀሳብን፣ አሰራርን፣ የሆነ ኃይልን ለመድፈቅ፣ ሀሳብን ለማፈን፣ አሰራርን ለመጣስ ይደረጋል፣ እንቅስቃሴ ይደረጋል። እንደ ኢትዮጵያ ያለ ethically poor የሆነ የፖለቲካ ሊቅ ጨዋዎች የሉም እያልኩ አይደለም። By the way የፖለቲካ ሊቆቻችን በሙሉ ደግሞ እንትን ካልናቸው ምንድን ነው ፖለቲካ ሰዎቻችንን በሙሉ defame እያደረግን፣ እነዚህ እንዲህ እያደረጉን፣ እንዲህ እያደረጉን፣ እንዲህ እያደረጉን ካልን ምን ይፈጠራል መሰለህ? Finally አገሪቱ የሚወክላት፣ የሚንቀሳቀስላት፣ ደፍሮ ፖለቲካ ውስጥ የሚገባ ኃይልም እናጣለን። ይሁን እንጂ እነዚህን ኃይሎች ጥሩና መጥፎ part ኣቸውን ለይተን ጠንካራ የሚሰሩትን ጠንካራ እናደንቃለን። ሄዶ ሄዶ ግን ከገዢውም ሆነ ከተቃዋሚውም ሆነ መሳሪያ ከያዘውም ሆነ በሰላም ከሚታገለውም ሆነ ይችን ሀገር የማስቀጠል እውነተኛ ፍላጎት መኖር አለመኖራቸውን የምናቀው እንደዚህ ያሉ እድሎችን ከራስ በላይ ንፋስ ከሚለው ከቆየ በሽታችን ተላቀን ስኬታማ እንዲሆን ማድረግ ከቻልን ነው። እና እነዚህ factor ኦች በዚህ በ process ኡ ሂደት ውስጥ ያሉ factor ኦች ወሳኝ ናቸው። እነዚህ process ኦች ላይ ጠንቃቃ መሆን ካልቻልን የይስሙላ አይነት ምክክር እያደረግን፣ የዘመናት ቁጥርን ብቻ እየቆጠርን ህዝባችን የሆነ ትንሽ እንኳን መሻሻል ሳያይ አይነት ምንድን ነው ከድጡ ወደ ማጡ አይነት ጉዞ እየተጓዝን በ vicious circle ወይም ደግሞ በአዙሪት ውስጥ እየማሰን እንቀጥላለን። እና የዚህ የህዝባዊ ምክክር ጉዳይ በጣም ከወዲሁ መታሰብ አለበት። አሳታፊነቱ በተለይ by the way እኔ በጣም ያሳሰበኝ ነገር ሲቪክ ማህበራት፣ የሀገራችን ጉዳይ በፖለቲከኞች ብቻ የሚፈታ አይደለም። እንዲያውም በፖለቲከኞች አይፈታም ብሎ መደምደም የሚቻልበት ደረጃ ላይ እየደረስን ነው። የእኛ ሀገር ጉዳይ ህዝቡ የህዝቡን ጉዳይ የህዝቡን ኑሮ መሬት ላይ ወርዶ በሚያውቁት ኃይሎች ጭምር መታገዝ አለበት። አይተህ ከሆነ ፖሊሲዎቻችን ማለት ነው ቤት ለሌለው ቤት ያለው ኮሚቴ ነው የሚዋቀረው። ቤት ለሌለው ቤት ያለው ኮሚቴ እያዋቀርክ ህመሙ አይሰማውም። አሁን ደግሞ ምንድን ነው የተጀመረው መሰለ? Policy makers የምንላቸው የህዝቡን ኑሮ የማያውቁ መሆናቸው ነው። ወይም ደግሞ ከ personal life ኣቸው ተነስተው ፖሊሲ የሚያወጡ መሆናቸው ነው። እዚህ ሀገር ላይ መታመን ያለባቸው መጀመሪያ ብሔራዊ ተቃርኖዎችን መለየት ያስፈልጋል። ግለሰቦችን ብቻ አይደለም። አሳታፊነት እምልህ የአጀንዳ አሳታፊነት በጣም ወሳኝ ነው። በጣም ትልቁ ነገር ከግለሰቦች፣ ከብሔሮች፣ ከሃይማኖተኞች፣ ከምናምናምን ውክል በላይ የአጀንዳ አሳታፊነት ለባለፉት 100 ዓመታት፣ 200 ዓመታት ሲረብሹን የነበሩት ምንድን ናቸው?
ዛሬ ድረስስ እየመጡ ነው ወይ?
That is ምንድን ናቸው የሚሉ ጉዳዮችን መጀመሪያ መለየት ያስፈልጋል።
እዚህ ጠረጴዛችን ላይ ቁጭ ያሉት ችግሮች
አይ ይሄ እያጋጭን አይደለም ቢባል እንኳን ምልክቱ ጭሱ ካለ ታመጣዋለህ። ጭሱ ካለ፣ ምክንያቱም ነገ ተፋፍሞ እሳት ይሆናል። Potential ነት ካለው፣ ነገ የማደግ፣ ነገ ነቀርሳ የመሆን እድል ካለው የሆነ ችግር። ስለዚህ መጀመሪያ በማህበራዊ ጉዳዮች፣ ብሔራዊ ጉዳዮች ላይ ያላግባቡን ነገሮች ምን ምን ናቸው ብሎ መምጣት ያስፈልጋል። ለዘመናት በተለይ ከ1940ዎቹ 50ዎቹ በኋላ የተቀነቀኑት የመደብ፣ የሃይማኖት፣ የብሔር ጉዳይ አይተናቸዋል። እነዚህ ውስጥ ግን ያየንበት መንገድ ምን ይመስላል ብሎ ደግሞ መመልከት ያስፈልጋል። እኔ by the way ይሄ የ ethnic federalism ኡን pro ነበርኩኝ በራሴ። ምክንያቱም ያልተወከሉ፣ ድምፅ የሌላቸው አናሳዎች አሉ ብዬ ስለማምን፣ marginalize ተደርጓል ብዬ ስለማምን፣ እነሱን የምትመስል ኢትዮጵያ አልተገነባችም ብዬ ስለማምን፣ እነሱን የምታገል ኢትዮጵያ ናት ያለችው ብዬ ስለማምን፣ በአሰራር በጥቅም ብሔራዊ ጥቅማቸው ውስጥ fair ድርሻቸውን ወስደዋል ብዬ ስለማላምን፣ በጣም በብዙ ምክንያት ማለት ነው።
አናሳዎች አሉ።
አሁን ላይ የሆነ ያለውን ስመለከት ግን አንድ ነገር question አደርጋለሁ። ርቦሃል። ጥያቄ መሆን ያለበት ቤት እናትህን እንጀራ ስጭኝ፣ ምግብ ስጭኝ፣ ልበላ ነው ነው አይደል? ላበበ መጀመሪያ ምሳውን ሰጥተሽዋልና ለእኔ መጀመሪያ አበበ ጋር እኩል ስላልሰጠሽኝ ብለህ የእናትህን ሌማት የምትደፋ ከሆነ
ሁሉም ሰው እንዳይበላ ነው ያረከው።
ያ question መደረግ አለበት። እንደዚህ በዚህ አይነት ስሜት እየመጣ ከሆነ ethnic federalism ኡ እያየ ነው ስለሆነ ማለት ነው። በመሰረቱ ይኸውልህ ለዘመናት ተጎድተናል፣ privileged ሆናል ብለናል ብለው የሚያስቡ ኃይሎች በምን መልኩ ብንሰባሰብ ያጣነውን ነገር እናካክሳለን፣ በምን መልኩ ብንቀናጅ ካጣነው በላይ የተወሰነች ካዝናችን እናስቀምጣለን ብለው ያስባሉ። ስለዚህ የሚሰባሰቡበትን አጀንዳ ለህዝቡ እንኳን ጥቅም ባይኖረው፣ ለህዝቡ ቀጥታ ጥቅም ባይኖረው እንኳን ተቀዳሚ አጀንዳ አድርገው ይዘውት ይቀጥላሉ። እኔ አብዱል ጀሊል የሚባል አንድ ወጣት በ ethnic federalism ኡ system ውስጥ እንዳደገ ወጣት ዛሬ ላይ ሆነህ ብትጠይቀኝ ምንድን ነው ካልከኝ ምን ደረጃ ደርሻለሁ መሰለህ? ልክ secularism መንግስትና ሃይማኖት የተለያዩ ናቸው። ሃይማኖት መንግስት የሃይማኖቶቹ እኩል distance መራቅ አለበት። መንግስታዊ ሃይማኖት የለም፣ ሃይማኖታዊ መንግስት የለም የሚል ግልግል የሚያደርግ ህግ ወጥቷል አይደል? እንደዛው ሁሉ ብሔር እንዲካተት እፈልጋለሁ። ለምንድን ነው? ቆይ ልምጣልህ። አሁን እዚህ ጽንፍ ደረጃ የሚያስቡ ሰዎች አሉ ልፈልጌ ነው ማሳይ የፈለግኩት። እዚህ ጽንፍ ደረጃ የሚያስቡትን ሰዎች ጭምር ነው አንተ national dialogue ውስጥ የምከታቸው። በተቃራኒው ደግሞ ethnic federalism የኢትዮጵያ ብቸኛና ብቸኛ መውጫ ቀዳዳ ነው፣ the way out እሱ ብቻ ነው ያለን ብሎ የሚያስብ አለ። እነዚህን ኃይሎች ነው በአንድ መድረክ ላይ የምታገናኛቸው። ተረድተኛል አይደል? እነዚህ ኃይሎች ከጀርባቸው ያሉ በርካታ ሀሳቦች አሉ፣ በርካታ ቅራኔዎች አሉ። እነዚህን ቅራኔዎች ቁጭ ብሎ መለየት ያስፈልጋል። መለየት ለይቶ ደግሞ national dialogue ውስጥ ማምጣት ያስፈልጋል። ካልሆነ አጀንዳ miss የምታረግ ከሆነ፣ አጀንዳ የምትጨፈልቅ ከሆነ ብሔራዊ ምክክሩ ውጤታማ ሊሆን አይችልም።
መልካም አብዱል ጀሊል። የተከበራችሁ አድማጮቻችን እየተከታተላችሁ ያላችሁት አዋሽ 90.7 ሳምንታዊው የሀገር መልክ ፕሮግራማችን ነው። እንግዲህ ዛሬ በዚህ በሀገራዊ የምክክር መድረኩ ጉዳይ ላይ አንስተን ነው እያንዳንዱን ነገር እየተነጋገርን ያለ ነው። አስተያየት፣ ጥያቄዎች ካላችሁ በ0115543316 እንዲሁም 0115543319 መልእክት ካላችሁ፣ ጥያቄ ካላችሁ ዘላለም እናንተን ለማስተናገድ ዝግጁ ነው። እየተከታተላችሁት ያላችሁት እንግዲህ የአገር መልክ ነው። እኔ ዳርሰማ ሶሪ፣ አብዱልጀሊል ሻህሊ ካሳና ዘላለም አብረናችሁ ነን። ከዓመታት በፊት አንድ ወዳጄ ቤት እግር ጥሎኝ የተገኘሁና ፍሬን የተበጠሰበት መኪናና እናንተ የሚል ውይይት ላይ ደረስኩ። ምናልባት እንግዲህ ከውይይታችን ጋር ይዛመዳል ብዬ ስላሰብኩ ነው። ቤት ውስጥ ከነበሩት ብዙዎቹን የማውቃቸው ቢሆንም ጥቂቶቹ ግን አዲስ ፊቶች ነበሩ። በቤት ውስጥ የነበረው ሁሉም ያወራል። ማን ማንን እንደሚያዳምጥ ግራ እስኪያጋባ ድረስ እኔ በሩን አንኳኩቼ ከፍቼ ስገባ ውካታው ቀዝቀዝ አለና ከሰላምታ ልውውጥ በኋላ እንደገና ቀጠለ። በረሃ ላይ መኪና በፍጥነት እየነዳችሁ እያለ ፍሬን ቢበጠስባችሁ በዚያች ቅጽበት ምን ታደርጋላችሁ በሚል ጥያቄ የተነሳ ሁካታ ነበር። ለካስ ያ ሁሉ ጫጫታ ሰው ሁላ ራሱን እዚያ በረሃ ላይ ፍሬን የተበጠሰበት መከረኛ መኪና ውስጥ ራሱን አስገብቶ ሕይወቱን ለማዳን የመሰለውን መፍጨርጨር ሲያደርግ ኖሯል። ያ ሁሉ ጫጫታ ፍሬን ከተበጠሰማ ምን አደርጋለሁ፣ ዝም ብዬ የሚሆነውን እጠብቃለሁ ከሚለው አንስቶ እጮኻለሁ፣ በር ገንጥዬ እወጣለሁ፣ ወደ ፈጣሪ እያለቀስኩ እማጸናለሁ፣ መኪናውን ለማስቆም ጎረጉራለሁ፣ አለቅሳለሁ የሚለውን ጨምሮ ስልክ ደውላለሁና የመሳሰሉትን መልሶች መስጠት ተጀመረ። አሁንም ካታው እንደቀጠለ ነው። መኪናዋ ትጓዝ የነበረችው ጭው ባለ በረሃ ውስጥ በመሆኑና ውሃም ሆነ ምግብ የተጫነው መኪናው ላይ በመሆኑ እንዲያው ተሳክቶ እንኳን እንደተባለው ከመኪናው መውጣት ቢቻል የበረሃው ሲሳይ ከመሆን በስተቀር አንዳች መፍትሄ እንደሌለ ጠያቂው ሊያስረዳን ሁላችንም ጸጥ አለን። እስኪ ያስቡት። የሩቅም ሆነ የቅርብ ጊዜ የኢትዮጵያችን ታሪክ ተረጋግታችሁ ፈትሹት። ይሄ ያልታደለ የሀገሬ ሕዝብ በታሪኩ ከስጋት የጸዳና የተረጋጋ ሰላማዊ ጊዜ ነበረው ብሎ የሚነግረን አለ? ኧረ በፍጹም። ወርና 2 ወር ከሆነ እንኳን ጥሩ ነው። ለካ እነዚያ ደብተራዎችም ሆኑ የቤተ መንግሥት መዋለ ዜና ጸሐፊ ተብዬ ታሪክ ከታቢዎች የኢትዮጵያ ታሪክ የጦርነት ታሪክ ነው የሚሉት ለዚህ ይሁን ብዬ አስባለሁ። የዚያ የዘመነ መሳፍንት ለቁጥር አታካች የመንደር ነገሥታትን ዘመን አልፈን የቅርቡን እንኳን ብንቃኝ ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት ማለታችን አይቀርም። የንጉሡን የፊውዳል ዘመን ሩቅ አድርገን የደርግን 17 ዓመት የወያኔን 27 ዓመት እንኳን ብናይ ሁለቱም አንዴ ከጎረቤት ጋር የእልቂት ጦርነት ድግስ ደግሰው ሬሳ ሲቆጥሩ የተቀረውን ደግሞ ጊዜያቸውን ጠላት መጣብን ብለው እኛኑ ባስገዙን ጠመንጃ ሲነዱን ከርመው ወደማይቀረው መቃብራቸው ወርደዋል። ትሻለን ፈትቼ ትብስን አገባው ሆኖብን በረሃ መሃል ሌጣችንን በነፍስ ውጪ በነፍስ ግቢ የተወጠረን ሕዝቦች ለምን እንደሆንን መልሳተን መጨነቃችን አይቀርም። የጭንቀቱ አይነትና መጠን ቢለያይም ማለቴ ነው። ከሞት በኋላ ምን እንደሚሆን የማያውቀው ወይም ደንታ የሌለው የአገሬ ሰው ሞቱን ሳይሆን አሟሟቴን አሳምርልኝ ሲል ይገርማል። ኖሮ ያላማረበት ሞቱ ቢያምር ለእርሱ ይጥቀመው ይጉዳው ሳይገባው ምስኪን። የንጉሡን ዘመን ታሪክ በአጋጣሚ ያላንዳች ውጣ ውረድ የተሻገረው ወታደራዊ ደርግ የዚያኛውን ትውልድ ወጣቶች ሰላም የነጠቀው እጁን በደንብ በመታጠብ ነበር። የያኔው ወጣት ከቤቱ ወጥቶ በሰላም ስለመመለሱ እርግጠኛ እንዳልነበር የዚያው ትውልድ ግፉዓን በደም የጻፏቸው ታሪኮች ይናገራሉ። እነዚህ ሁሉ እንግዲህ የዛሬ ችግሮቻችን ናቸው። ያ የቆቅ ሕይወት ዘመን ሆድ አስብሶን ከፋን ተገፋን ብለው ባለጠመንጃውን በጠመንጃ በመጣል ወደ ምኒልክ ቤት የገቡት ዮሐንስ ልጆች ደግሞ የ4 ኪሎን አልጋ ከተቆጣጠሩ በኋላ አንዳች ነገር ሳይቀራቸው በስውር መዳፋቸው ጨምድደው አትበሉም፣ አትወጡም፣ አትወርዱም በማለት ድፍን አገሩን ጓዳ ጎድጓዳውን ሁሉ ከርቸሌ አደረጉትና አረፉት። ይህን ዘመን ለመግለጽ ቃላቶች ቢያንሱኝም በዚያን ወቅት የሰማሁትን አንድ ወግ ብጤ ላካፍላችሁና ወደ ገደለው ልሂድ መሰለኝ። በዘመኑ አነጋገር ወደ ዋናው ፍሬ ጉዳይ ልመለስ ማለቴ ነው። ያው እንግዲህ በእኛ አገር በተለይ ጠና ያሉት ሰዎች በሕልም ላይ ያላቸውን አመለካከት የምታውቁ ይመስለኛል። እናላችሁ በንጉሡ ዘመን አንድ ጠና ያሉ ሰው በተደጋጋሚ ያዩት ሕልም ያስጨንቃቸውና ሕልም የሚፈታላቸው ሰው አፈላልገው ያገኛሉ። በሕልም መፍታት የተናገሩት መሬት ጠብ አይልም የሚባሉ ሰው ከተገኙ በኋላ ሕልሙ ይነገራቸዋል። ሕልሙ አንድ ከፍ ያለ ቦታ ላይ የተቀመጡ ሰው በስራቸው ብዙ ሰው ሲርመሰመስባቸው እርሳቸው ጸጥ ብለው ከመቀመጥ በስተቀር ንቅንቅ ሳይሉ ከነ ወንበራቸው እየተንሳፈፉ ሲሄዱ ነበር ያዩት ባለ ሕልሙ። ሕልም ፈቺው ዝም ብለው ካዳመጡ በኋላ ትንሽ ቆይተው በቃ አበቃላቸው ማለት ነው አሉ። ማንን ነው አሉ ሕልም ያዩት ከተቀመጡበት ዝም ብለው ሳይንቀሳቀሱ። ያው የሚንሳፈፉት ንጉሡ ሲሆኑ ዙሪያቸውን ከቦ የሚያንዣብበው ደግሞ ከእጃቸው የበሉ የጠጡ አጫፋሪዎቻቸው ናቸው በማለት መለሱ። ኃይለ ሥላሴ ብዙም አልቆዩ የሚቆዩ አይመስለኝም ሲሉ ህልሙን ፈቱት። ሰውየው ወደ አገሩ ከተመለሰ ከጥቂት ወራቶች በኋላ ዙፋናዊ አገዛዝ መንገዳገድ ጀምሮ ያበቃለት ሄደና ወታደራዊ ደርግ ተተካ። ያለምንም ደም ኢትዮጵያ ትቅደም ተባለ። ይህ ከሆነ ከ16 ዓመት በኋላ አሁንም ያ ህልም ያየው ሰው ህልም ፈቺው ዘንድ መጥቶ በተደጋጋሚ ህልም እንዳስቸገረውና ሁልጊዜ ምሽት አንድ ካኪ የለበሰ ሰው እንደ ወፍ ክንፍ ብጤ አውጥቶ ሊበር እንደሚያይ ለህልም ፈቺው ይነግረዋል። ህልም ፈቺው በጣም ይገረምና የመንግስቱ ነገር እንዳበቃ የሚያሳይ መሆኑን ፈቶለት እየተገረመ ያሰናብተዋል። ሁለተኛው ህልም የሚያዘለትና በረኸኞቹ ሲመጡ መንግስቱ ወደ ዚምባብዌ ሄደ። ኢህአዴግ ስልጣን ከተቆናጠጠ 20 ዓመት ቢያልፈውም በአካባቢው የሚሰራው በደል እጅግ ያስመረረው ያ ህልም ፈቺ ያንን ህልም አየሁ እያለ ከሩቅ አገር ድረስ የሚመጣው ሰው በመጥፋቱ ሞቶ ይሆን በማለት ሊፈልገውና አሁንም ህልም ያይ እንደሆነ ለመጠየቅ አገሩን አፈላልጎ ሄድና ያገኘዋል። ህልም ፈቺው አጠያይቆ ሰውየውን ሲያገኘው እጅግ ቢያረጅም ደስ አለው። እንዲህ ስትጠፋ ሳትሞት አይቀርም ብዬ ነበር ብሎት ደስታውን ይገልጽለትና እንዳው ምን እግር ጥሎ መጣህ ይለዋል። መቼም በዚህ ህዝብ ላይ መከራ ሲበዛ አንተን ህልም አሳይቶ እኔን እያስፈታ ፈጣሪ ለጉድ አስቀምጦናል። የእነዚህ ሰዎች ግፍ እየበዛ ሲሄድ እንደው ህልም አሳይቶ እንደሆን ብዬ ስጠፋብኝ ልጠይቅህ መምጣቴ ነው አሉ። አይ ወንድሜ፣ ያ ዘመን እኮ ደግ ነበር። መንግስታቶቹ የምንበላው የምንጠጣውን ቢያሳጡን እንኳን በባዶ ቤትም ቢሆን ገብተን እናርፍ ነበር እኮ። መቼም ሰው ህልም ለማየት መተኛት አለበት አይደል? አሁን ወንድሜ አለው፣ ይኸው እንግዲህ እነዚህ ከመጡ እኮ ተኝተን አናውቅም። ታዲያ ህልሙን በቁሜ አላያለው ይባላል። እንግዲህ ከአንድ ጽሑፍ ላይ ነው ያነበብኩት፣ ከዛሬው እንትናችን ጋር ይገናኛል ብዬ ስላሰብኩ ነው። ሰውየው ህልም ባያይም አንዲት ጥፋት ሳትጮህ እነዚያ የሰው አውሬዎች ሰብሰብ አድርጎ ከመሃል ቢያወጣቸውም ይኸው ጣጣችን አላልቅ ብሎ እንታመሳለን። እንግዲህ ህልም የሚታይ ታይቶ የሚፈታ ባይሆንም ዛሬም ችግር ውስጥ ነን። እነዚህ እየተንከባለሉ የመጡት ችግሮች እንደዚሁ ናቸው። እነዚህ ችግሮች በዚህ በሀገራዊ ምክክሩ ይፈቱ ይሆን? ተስፋችንስ ምን ይሆን? የሁላችንም ጥያቄ ነው። ቅድም ሁለት አድማጮቻችን ሀሳብ አቅርበው ነበር። ወለተ ማርያም ስጋቷን እና መጠንቀቅ እንዳለብን ስትገልጽ፣ ሁለተኛው አድማጫችን ደግሞ አይ በፍጹም ይሄ ነገር የሚታሰብ አይደለም፣ ጊዜው አሁን አይደለም፣ መቅረት አለበት ነው ያሉን። እስኪ ሀሳባችንን እንጠቅልለው። መልከታ እንዴት ነው አንተ?
እኔ ካሁኑ አሁን ካነበብክልንም ጉዳይ ጋር ጀምሮ ነው የማልስማማው። እንዴት መሰለ፣ አንዱ ችግራችን ይሄ ስለሆነ ነው። እሳቢያችን incrementalism መሆን አለበት ብዬ አምናለሁ። የጎደለውን አቃንቶ አሟልቶ መሄድ
ህልም ከመጠበቅ
እንጂ ልጁን ከነጣዩ መድፋት ላይ አላምንም። ለባለፉት 27 ዓመታት በኢህአዴግ ዘመን ስለተፈጠሩ መልካም ገጾች የሚነግረን እስክናጣ ድረስ ናፍቆናል። መጥፎ ሰይጣን part ኣቸው ግን አብዝቶ ተነግሮናል። ኢህአዴግ ደግሞ በደርግ ጊዜ የነበረውን ሰይጣን part አብዝቶ ነግሮናል። መልካም ጎኑን አልነገረን።
የደርግን ማለት
የደርግን ደርግም የኃይለ ሥላሴ ሁሉም ነገር balance መሆን ሳይችል ሲቀር ውጤቱ ክፉ ነው የሚሆነው። ባለፉት 5-6 ዓመታት በህወሓትና በዛ ዙሪያ ላይ የተደረጉት ትርክቶች ሚዛናችን አስቶናል ብዬ አምናለሁ። አሁን ላለንበት ምስቅልቅልም ድርሻ አለው ብዬ አስባለሁ። ብሔራዊ ምክክር ብለህ ስትመጣ አንዱ ሰይጣን አንዱ
ጻድቅ
ጻድቅ ነው አይደለም። ሁሉም እዚህ ሀገር ላይ ሚና አለው፣ ድርሻ አለው። እድሉ ካገኘ ጻድቅ እንዲሆን አርቀን እናመጣዋለን ብለህ ነው የምታስበው። ብሔራዊ ምክክር ላይ ስትመጣ የተለመዱ ከጀርባ ያዘልናቸው assumption ኦችን አጥፍተን ነው የምንመጣው። ጠቅለል ሳደርገው እኛ ሀገር ላይ ብሔራዊ ምክክሩ ያስፈልገናል አያስፈልገንም ነው የመጀመሪያው stage። በሁለት መልኩ ያስፈልገናል ብዬ ጠቅሻለሁ። የመጀመሪያው አሁን ያለንበት ሁኔታ መተንፈስን እንኳን ብርቅ የሚያደርግ ስለሆነ፣ ወጥቶ መግባት ብርቅ የሚያደርግ ስለሆነ፣ የኢትዮጵያዊነት የምንለውን concept ቀርቶ ሰውነትን የሚጋፋ ነውር እያየን ስለሆነ፣ አንዳንዴ የእኛን ኢትዮጵያ የምትለው ማህበረሰብ ስነ ምግባር ጥያቄ ውስጥ የሚከት፣ ብድግ ብለህ አንተ በግ የማረድ ልምድ ከሌለህ ድንገት ብድግ ብለህ በግ ልታርድ አትችልም። እግር ያዝ እየተባልክ እዚህ ጋር አንገቷን ያዝልኝ፣ ጆሮዋን ያዝ ወይም ቁመህ እየተባልክ ነው trained እየሆንክ መታ ያደርገው። ለባለፉት 5 ዓመታት ኢትዮጵያ ውስጥ በሁሉም ቀጠናዎች ውስጥ የተደረጉት ለሆነ ብሔር የምንሰጠው አይደለም ነውሮች በሁሉም ቦታ ማለት ነው። የዚህ አይነት የአውሬነት training ያለን እስኪመስል ድረስ ይሄ ቆሞ መቆም መታረም ከኢትዮጵያ ገጽ ላይ መወገዝ ያለበት ማንነት ስለሆነ ማንነትን እንደገና redefine ለማድረግ፣ ማንነት እንደገና ለማቅናት፣ መሬትን የኢትዮጵያ መሬት የሚመጥኑ ሰዎች ሆነን ለመገኘት ቆም ብሎ ሰክኖ መነጋገር ስላለብን፣ ሰው ሲቃጠል well done እሰይ ብሎ በቤቱ ጭምር ቡና እየጠጣ የሚረካ ካለ ያ ስሜት drive ያደረገው አስተሳሰቡ መሳል ስላለበት፣ እንደዚህ ያለውን ስሜት ማጨናገፍ ስላለብን።
እስኪ እንደው አሁን ኢትዮጵያ 98 99% የሆነው ሕዝብ አማኝ ነው ይባላል። ማመን ማለት ደግሞ በጣም ከባድ ነገር ነው። የሃይማኖት ሰው ስትሆን
ይባላል፣ እንቀበልሃለሁ።
አዎ፣ እንደው ይሄንን አይሽርብንም ወይ እነዚህ የተፈጠሩት
እሱ እኮ ነው የሚያስደነግጠው። ማለት የኢትዮጵያ ሕዝብ አማኝ ነው ወይስ ሃይማኖተኛ የሚለውን ነው። ደፍረን ሃይማኖተኛ ነህ ማለት ነው ያለብን። አማኝ ነህ አንለውም። አማኝ ነን እያለ ነው ሞራሉን ያበላሸ ነው። አማኝ ቢሆንማ በኢትዮጵያ ታሪክ ውስጥ የተፈጠሩ ነውሮችን አይሰራም። በሃይማኖት ተቋማት ተጠርንፎ ወንጀል ሲሰራ ነበር። አይደለም እንደ ግለሰብ፣ አይደለም እንደ ግለሰብ፣ የሃይማኖት ተቋማትን ተገን አድርጎ፣ የሃይማኖት ተቋማትን በዛ ተጠርንፎ ሰውነትን የማይመጥን ወንጀል ሲሰራ የኖረው። No ማለት መቻል ይኖርብናል። ስለዚህ ሃይማኖተኛ ነህ ነው ልንለው የምንችለው። ክርስትና ገና ከመግባቱ ኢትዮጵያ ውስጥ ነው የገባው። እስልምና ገና ከመግባቱ ኢትዮጵያ ውስጥ ነው የገባው። ከዛ በፊት የአይሁድ tradition ኢትዮጵያ ውስጥ ነበረ። ሃይማኖቶቹ ገና ብኩር እያሉ ነው ወደ ኢትዮጵያ የሚገቡት። ለ1000፣ ለ2000፣ ለ3000 ዓመት በሃይማኖት ስርዓት የኖረ ህዝብ ቆሞ ወይ በብሔር ወይ በሃይማኖት ወይ በፖለቲካ ያልተስማማውን ሰው ሲገድል ሰውነት፣ ኢትዮጵያዊነት አይደለም እኮ፣ ሰውነት የመጨረሻው ደረጃ ላይ ደርሷል ማለት ነው። በዚህ ጊዜ እንደ ብሔር ማነው እንደ ህዝብ ነው ይህን መሸከም የሚችል፣ ይህን ማስተናገድ የምትችል ኢትዮጵያ አንፈልጋትም። ኢትዮጵያ ኢትዮጵያዊነት እንደገና መቀየር አለባቸው ብሎ መቆም ያስፈልገናል። ለዚህ ነው ብሔራዊ መግባባቱ የሚያስፈልገን። ነውሮቻችንን ሂስ ለመደራረግ፣ ያልተግባባንባቸውን ጉዳዮች ሂስ ለመደራረግ። በኢትዮጵያ ውስጥ በምንድን ነው የምትግባባው? በታሪክ ነው የምትግባባው። ታሪኮቻችን እስከ 12ኛ ክፍል ተፈትነን ዩኒቨርሲቲ የተደገምነው the battle of አይደለም እንዴ? በጎ ነገሮቻቸው ልማቶቻቸው መች ተነገረን? መች ተማርን? The battle of እንትናን ሸምደን እንመጣለን። The battle of እንቋምጣለን። ብሔራዊ ጀግኖቻችን ላይ ተግባብተን እናውቃለን? ብሔራዊ ታሪኮቻችን ላይ ተግባብተን እናውቃለን? ልንግባባ አንችልም። የኢትዮጵያ ታሪክ የአሸናፊና የተሸናፊ፣ የገባሪና የአስገባሪ፣ የወራሪና የተወራሪ፣ የመጤና የአስተናጋጅ ታሪክ ነው።
አብረህ እንድታየው እንግዲህ ሀገራዊ መግባባት ሲባል የሆነ የጠፋ ነገር አለ፣ የሆነ collapse ያደረገ ነገር አለ። ይህን ነገር ለማስተካከል መነጋገር አለብን እየተባለ ነው። ሁላችንም ጥፋተኛ ነን ማለት እንችላለን?
አንችልም።
ከእሱ እንነሳ?
አንችልም።
ወይንስ እከሌ ጥፋተኛ ነው፣ እኔ ንጹሕ ነኝ ብዬ እሱን አርጋሃል እንዲህ ስላረክ ይቅርታ ጠይቅ ነው የምንለው? ወይንስ ሁላችንም ጥፋተኛ ነን፣ ስለዚህ በዚህ ሀገር ለደረሰው ውድመት ሁላችንም ተጠያቂ ነን?
በየድርሻችን ተጠያቂዎች ነን። ምን መሰለ፣ እኔ በምን ማምናለሁ መሰለ፣ ሃይማኖተኛ ስንሆን በሃይማኖት ትምህርቶች ውስጥ እናውቀዋል። በክርስትናም በእስልምና ፈጣሪ ፈርዖንን ብቻ አልወቀሰም፣ ፈርዖንን ያበቀለውን ማህበረሰብ ጭምር ነው። እነዚህ ፖለቲከኞቻችን፣ እነዚህ የምንወቅሳቸው ፖለቲከኞቻችን፣ እነዚህ ስንት ነገር ስንላቸው የምንውላቸው አክቲቪስቶቻችን፣ መንግስትነትን ወርሰው እያስተዳደሩን ያሉት ገዢ ፓርቲ ውስጥ ያሉ ሰዎቻችን የማህበረሰቡ ናሙና አይደሉም እንዴ? ከየት ነው የመጡት? እነዚህን ማብቀል የቻለ፣ ቆሞ ሰው ሲቃጠል ቅጥያውን ማቃጠሉን ሂደት የመራ የታጠቀ ፖሊስ፣ ስርዓት አስፈጻሚ ኃይል፣ ግለሰብ የማህበረሰቡ ልጅ አይደለም እንዴ? ወዴት ነው የምትገፋው?
ስለዚህ ሁላችንም ነን እያለ
That is እንደ ህዝብ ነው፣ እንደ ህዝብ ነው መበስበሳችንን መቀበል ያለብን። እንደ ህዝብ ነው ሂሳችንን መውሰድ ያለብን። ድርሻ አለን። ደግ አደረገው ብሎ እኮ ቤት ውስጥ ቡና እየጠጣ የሚያወራው ብዙ ነው።
ስለዚህ ይህን ነውራችንን ሂስ ለማድረግ ብሔራዊ ምክክርና ግምገማ ያስፈልገናል። ይህን ህዝብ እኮ እንደ ህዝብ ትውልዱን ማለት ነው የሆነ value ውስጥ ከተህ እኮ ጸበልና ቁርአን ብትቀራበት ነው እኮ ብለህ የምትመኘው። ስለዚህ ብሔራዊ መግባባታችን የሚያስፈልጉን በጣም አስፈላጊ የሆኑ ጉዳዮች አሉብን ነው። ለረጅም ጊዜ ኢትዮጵያና ኢትዮጵያዊነትን ከመበየን አንጻር እነማንን ኢትዮጵያ፣ ኢትዮጵያ የማናት፣ የእነማናት፣ እኔ ያለሁባት ምን አይነት ኢትዮጵያ ነው የምንፈልገው? ኢትዮጵያዊነት ስንል ምንድን ነው? መስፈርቱ ምንድን ነው? ይህንን ለመበየን ስለዚህ ብሔራዊ መግባባቱ ለበብዙ ነገር ያስፈልገናል ነው። ብሔራዊ መግባባቱ ደግሞ ተአማኝ እንዲሆን፣ ውጤታማ እንዲሆን፣ ቅቡልነት እንዲኖረው የብሔራዊ መግባባቱ ላይ በቀጥታም ሆነ በተዘዋዋሪ የምንሳተፍ ኃይሎች የግለሰባዊ ኢጓችንን፣ ማህበረሰባዊ ድብቅ ፍላጎታችንን፣ የጎሳ ወይም ደግሞ የብሔር mission ወይም ተልእኳችንን፣ የሃይማኖት ስውር ወይም ድብቅ ፍላጎታችንን ስብር አድርገን ሀገርን ማስቀደም ይኖርብናል። ሁሉም ነገር የሚያምረው ከሀገር መልስ ስለሆነ ዛሬ ያለ ትውልድ ጦርነትን አያውቅም ነበር እኮ። ለባለፉት 27 ዓመት የተፈጠረ ትውልድ ጦርነትን ረስቶት ነበር እኮ። ጦርነት ማለት ምን ማለት እንደሆነ ዋጋው ስላልገባው ነው እኮ የባለፉትን ጦርነት ስናፋፍም የነበረው። በዚህ ሂስ ልንወስድ ይገባል። No ደክሞናል የሚል ትውልድ ሸምግሎ የወጣቶች ተከታይ ስለነበረ፣ ስለዚህ እንደ ሀገር መቀጠል ካለብን ይቺ ሀገር ዛሬ ድረስ የደረሰችበትን መስዋዕትነት፣ ልፋት፣ ትግል፣ ድክመት፣ ጉዞ እውቅና መስጠት መጀመሪያ ያስፈልጋል። ከሀገረ መንግስቱ ግንባታ ወዲህ ያለው ጉዳይ nation building ነው። Nation building ኡን በመመካከር እንጂ እንደለመድነው በጥይት አፈሙዝ ልንፈታው አንችልም። ያባከናቸው እድሎች ስላሉ፣ መማር ስላልቻል፣ አጼ ሚኒሊክ political እና ኢኮኖሚያዊ ማዕከላዊነትን ፈጥረው ከወጣትነታቸው ጥፋት በእድሜ ልክ እየተማሩ መጥተው ትክክልም ሆነ ትክክልም አልሆነ የሆነ ሀገር ሰርተዋል። የእሳቸው ልጅ አባታቸው ጋር አባቱ ጋር የነበረውን ጉድለት፣ አባቱ የፈጠሯት ኢትዮጵያ የነበሯትን ጉድለት እዛው ቤተ መንግስት ውስጥ ነው ይከታተል ስለነበረ okay ይቺ ሀገር አካታችነት ነው የሚጎላት፣ ያኮረፈውን ማምጣት፣ የተበደለውን መካስ፣ የራቀውን ማቅረብ ያስፈልጋል ብሎ ኢያሱ nation building ላይ ሞከረ። ያ ህጻን ልጅ ያ ነው የከሸፈበት። ያ ነው ያን እድል ነው ያጣ ነው። አሁንም ብዙ እድሎችን አባክነናል። ከልጅ ኢያሱ ጀምሮ እስከ ዛሬዋ ቀን ድረስ ወደዛ ወደ ታሪክ መተን ወደ ኋላ መመለስ ማውራት ላይ ይጠበቅብን ይችላል። ይህም ስለማያግባባን ማለት ነው። ወደ ዋናው ነገር ስንመጣ ግን ይቺ ሀገር ቆም ብላ ስክን ብላ መጀመሪያ ህልውናዋን ማስቀጠል ይኖርባታል። ይህ ማለት ግን ሀገር ትፈርሳለች እያልን እንደ በፊቱ ስርዓት እያስፈራራን በሀገር እኔ ከሌለሁባት ትፈርሳለች፣ ሀገራችሁ እንዳትፈርስባችሁ እያሉ የሚስጥር ወይም ደግሞ የስውር አጀንዳ ማስፈጸሚያ እንዳትሆንም መጠንቀቅ ያስፈልጋል። ቅድም እንዳልኩ የእኛ ትውልድ ድርጊት ይቻ 5 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት ከኢትዮጵያ እድሜ አንጻር የመርፌ ቀዳዳ በላት። በዚች በመርፌ ቀዳዳ ገጽታ እና መልክ የኢትዮጵያ መልክ መወሰን አንችልም። ግን ደግሞ ይቺ የመርፌ ቀዳዳ ላይ የምትፈጠር negligence ና ግድየለሽነትና ራስ ወዳድነት ግን የኢትዮጵያን ቅርጽ ይቀይራል።
መልካም፣ የተከበራችሁ አድማጮቻችን፣ እየተከታተላችሁት ያላችሁት የሀገር መልክ ፕሮግራም በአዋሽ 90.7 ነበር። እንግዲህ የተጀመረ ነገር ማብቃቱ አይቀርምና ሰዓታችን እየተጠናቀቀ ነው። ለዛሬው እንግዲህ አብዱልጀሊል የመጨረሻው ባይሆንም ጥሩ ነገር ነው ያሳየን። በሚቀጥሉት ጊዜያትም እንግዳዬ እንደሚሆን ተስፋ አደርጋለሁ። በሀገራዊ መድረክ ጉዳይ ላይ ተከታታይ የሆኑ ፕሮግራሞች ይኖሩናል። የተለያዩ እንግዶችን እንጋብዛለን። እናንተም ከኛው ጋር እየተወያየን ለሀገራችን አብረን እንሰራለን የሚል ግምት አለን። የሀገር መልክ ፕሮግራም በዚህ ጉዳይ ላይ አጠንክራ ትሰራለች። ስለ ኢትዮጵያችን በእውነት እንሰራለን። እኔ ዳርሰማ ሶሪ ፕሮግራሙን እየመራሁ፣ አብዲ ጀሊል እንግዳ የሆነው ዘላለም ደግሞ እናንተንና እኛን የማገናኘት የድልድይነት ስራውን እየተወጣ አብረናችሁ ነበር። ለዛሬ እንግዲህ በዚህ አበቃን። በሚቀጥለው ሳምንት በዚህ ርዕስ ከሌላ እንግዳ ጋር እስከምንገናኝ ሰላም ሁኑ።